ወገኖች ሰላም ለእናንተ ይሁን። እንዴት ዋላችሁ? እንዴት አመሻችሁ? በጌታ በኢየሱስ ስም ሰላም እላችኋለሁ። በያላችሁበት የጌታ ጸጋና ሰላም ይድረሳችሁ። እንግዲህ ሌላ ጊዜ እንደምናደርገው ሁሉ ዛሬም የእግዚአብሔርን ቃል አብረን እንመለከታለን። ትላንትና የጀመርነው የመጽሐፍ ቅዱስ ክፍል ነበር። እኛው ነን ምክንያቱ፣ እንመለስ፣ ልብሳችንን ሳይሆን ልባችንን እንቅደድ በሚል ሀሳብ ስር ማየት የጀመርነው የእግዚአብሔር ቃል ክፍል ነበር። በተለይ አሁን ያለንበትን ወቅት እያየን የሀገራችንን የዓለምን ወቅታዊ ሁኔታ ከግምት በማስገባት ለምንድን ነው ይሄ የሚሆነው? ምክንያቱ በእግዚአብሔር ቃል ሲፈተሽ ምንድን ነው ብለን መመልከት ጀምረናል። ዛሬም ያንኑ ክፍል አብረን እንመለከታለን። እንግዲህ ወገኖች እንዲገቡ እናንተ ደግሞ share በማድረግ አብራችሁን እንድታገለግሉ በጌታ ፍቅር ጠይቃችኋለሁ። አንዳንድ ጊዜ በምድር ላይ መጽሐፍ ቅዱስ ምን ይላል? ለጻድቃን የሚሆነው ነገር ለኃጥአን የሚደርስበት ጊዜ አለ። ለኃጥአን የመጣው ነገር ደግሞ ለጻድቃን የሚደርስበት ጊዜ አለ ይላል። ምን ማለት ነው ይሄ? አንዳንድ ነገሮች በኃጢአተኞች ምክንያት፣ በአመፀኞች ምክንያት፣ እግዚአብሔርን በማይፈሩ ሰዎች ምክንያት ወደ ዓለም ይመጣሉ። እነዛ ወደ ዓለም የመጡ በዓለም ውስጥ ስላለን በእኔና በእናንተ ላይ ተጽዕኖ ያመጣሉ። እግዚአብሔርን እየፈራን በምንኖረው ላይ ማለቴ ነው። የዛኑ ያህል ደግሞ ለጻድቃን የሆነው በረከት፣ ለጻድቃን የሆነው መጎብኘት፣ ለጻድቃን የሆነው የእግዚአብሔር ጸጋ ደግሞ ተርፎ ለኃጢአተኞች የሚደርስበት ጊዜ አለ እና በዚህ ዓለም ውስጥ ጻድቁ ብቻውን በጽድቁ ምክንያት ሙሉ ለሙሉ ነፃ ሆኖ ይኖራል ማለት አይቻልም። ኃጢአተኛውም ደግሞ ኃጢአተኛ ስለሆነ ወይ በኃጢአት ወይም ደግሞ ለጻድቃን የሚመጣውን በመካፈል የሚኖር አይደለም ማለት አይቻልም። እና ይሄ እንግዲህ ምንድን ነው የሚያስጠነቅቀን? እኔና እናንተ እዚህ ምድር ላይ የምንራመደውን እርምጃ እኛ ብቻ መልካም ልናደርገው አንችልም። በእኔና በእናንተ ለእግዚአብሔር መገዛት ብቻ መልካም ሊወጣው አይችልም። ሌሎች ከኛ ጋር ግንኙነት ያላቸው፣ አብረውን የሚኖሩ፣ አብረውን የሚያገለግሉ፣ በአንድ ሀገር ውስጥ የምንኖር ዜጎች፣ አልፎም ደግሞ በመላው ዓለም ያለው የሰው ልጅ ሁሉም የድርሻውን ሲወጣ፣ ሁሉም ለሚኖርባት ሀገር፣ ለሚኖርባት ዓለም፣ ለሚያገለግልባት፣ ለሚገለገልባት ቤተክርስቲያን ደህንነት ከእግዚአብሔር ፈቃድ ጋር ተስማምቶ ሲራመድ ሰላም ይሆናል። አለበለዚያ ግን በአንዱ አለመታዘዝ፣ በአንዱ አመፀኛነት ምክንያት፣ በአንዱ ክፋት ምክንያት ሌላው ሰው ሁሉ አብሮ ሊረበሽ ይችላል። ምን ማለት ነው? አንድ ቤተሰብ ውስጥ ከቤተሰብ አባላት መካከል አንዱ የማይታዘዝ በመሆኑ ምክንያት ወይም አመፀኛ በመሆኑ ምክንያት ቤተሰቡ በሙሉ አብሮ እንደሚረበሽ በኃጢአተኞችና በአመፀኞች ምክንያት ሁላችንም ልንረበሽ እንችላለን። ይሄን ለማስቀረት የእግዚአብሔር ቃል እውነት እኛን እንደለወጠ ሌሎችን እንዲለውጥ እድሉን ልንሰጣቸው ይገባል። እኛን ለእግዚአብሔር ታማኝ ወደ መሆን ያመጣን፣ እግዚአብሔርን ወደ መፍራት ያመጣን፣ ያንን አስመስሎ መኖርን ጥለን በጓዳም ሆነ በአደባባይ እግዚአብሔርን መስሎ ወደ መኖር ያደረሰን ወገኖቼ፣ ቆም ብለን ብንመረምረው ያደረሰን ያ እግዚአብሔርን ማወቅ የሚባለው ነው። የእግዚአብሔርን እውነት ማወቃችን፣ ጌታ ኢየሱስ ክርስቶስ እኔና እናንተን ወደ ራሱ ጠርቶ ማዳኑ ነው ያንን ያመጣልን። እና ያ ባይሆን ኖሮ እኔና እናንተም ከሚያምፁት፣ ከሚያስመስሉት፣ ችግር ለመፍጠር ምክንያት ከሆኑት አንዱ እንሆን ነበር። እንደዛ እንዳንሆን እኛን የእግዚአብሔር ቃል ከቀየረ የእግዚአብሔር ቃል ሌሎችንም የመቀየር ኃይል አለው፣ የመቀየር ስልጣን አለው። ስለዚህ ለሌሎች እንዲደርሳቸው እናድርጋቸው ልላችሁ ነው ይህንን ያልኩት። እና እስቲ እስካሁን የገባችሁ እስቲ አስቡት፣ የሕያውን እግዚአብሔርን ቃል የሚለውጠውን፣ የሚባርከውን፣ ነፃ የሚያወጣውን የእግዚአብሔርን ቃል ጥቂቶች ሆነን ስንሰማ፣ ጥቂቶች ሰምተው ሲለወጡበት፣ ዛሬ ተረት ለመስማት፣ ዛሬ ውሸት ለመስማት፣ ምናልባት ወደ በኋላ ላይ በእግዚአብሔር ቃል እናየዋለን። ዛሬ ውሸት ለመስማት፣ ሐሰተኞች ነገሮችን ለመስማት እግዚአብሔርን ወደ መምሰል ሳይሆን ዓለማዊን ወደ መምሰል፣ ወደ ጥመት፣ ወደ ክፋት፣ የዚህን ዓለም ነገር ሰጥቶ መንፈሳዊውን ነገር የሚያስጥለውን ነገር ፍለጋ ሰዎች በጣም ነው የሚከማቹት፣ በጣም ነው የሚሰባሰቡት፣ በጣም ነው ደግሞ የሚረዳዱት፣ አንዱ አንዱን ወደዛ የሚገፋው። እና እኔና እናንተ ደግሞ የምንናገረው የሕያው እግዚአብሔር ቃል ነውና ይህንን የሕያው እግዚአብሔር ቃል ሌሎችም ሁሉ አብረውን መስማት እንዲችሉ እናንተ share አድርጓቸው ለማለት ነው። ይህንን ሁሉ ያልኩት ብቻችንን ብናውቀው ያላወቁት፣ ያልተገዙት፣ በእግዚአብሔር ላይ ያመጹት የሚሰሩት ስራ በተወሰነ ደረጃ እኛንም ወላፈኑ ያገኘናል፣ እኛንም ውሽንፍሩ ያገኘናል፣ ይረብሸናል፣ ወደ ማልቀስ ሊያመጣን ይችላል። ጌታ ሆይ ለምን ሊያሰኘን ይችላል። የእግዚአብሔርን ቃል ስንመለከት በዝርዝር ለማየት እንሞክራለን። እስቲ እንጸልይና እንጀምር። ቅዱስ አባታችን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ዕድሜ ጨምረህ በሕይወት አኑረህ ዛሬ ላይ ቆመን ስምህን እንድንጠራ ደግሞ እንድናመልክህ እድሉን ስለሰጠህን፣ በአንተ አድረን ስላነጋን፣ ውለን ስላመሸን፣ ወጥተን ስለገባን እግዚአብሔር ሆይ የሆነውን ሁሉ ማድረግ የቻልነው ከአንተ በሆነ ጸጋ ስለሆነ በጌታ በኢየሱስ ክርስቶስ ያው ስም እናመሰግንሃለን። ልዑል አባታችንና አምላካችን እግዚአብሔር ሆይ፣ እነሆ በጨመርክልን በዚህ ዕድሜ አንተን የምናከብር፣ ደስ የሚያሰኝህን የምናደርግ፣ ከፈቃድህና ከዘላለማዊ ሐሳብ ጋር የምንስማማ ታደርገን ዘንድ የቃልህ ፍቺ በእያንዳንዳችን ላይ እንዲያበራ አስተዋዮች እንዲያደርገን፣ ሕግ ለእግሬ መብራት ለመንገዴም ብርሃን ነው ተብሎ እንደተጻፈ ከእንግዲህ በኋላ የምንራመደውን እርምጃ የምንኖረውን ኑሮ እንደ ቃልህ የምንኖር ያደርገን ዘንድ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ተብሎ እንደተጻፈ አእምሯችን በመንፈስ ቅዱስ ኃይል ተከፍቶ ቅዱስ ቃልህን እንድናስተውል፣ መጠራታችንን እንድናስተውል፣ እንደ ክርስቲያን በዚህ ምድር ላይ ልንኖርበት የሚገባውን አቋም ለይተን እንድናየው አቤቱ በጌታ በኢየሱስ ክርስቶስ ስም እርዳን። ለሚናገር የሚናገርበትን ጥበብ፣ ለሚሰማ የሚሰማበትን ጥበብ የምትሰጠው ጌታ መንፈስ ቅዱስ ሆይ፣ ጌታ ኢየሱስን የምታከብረው ጌታ መንፈስ ቅዱስ ሆይ፣ እነሆ በመካከላችን አንተ ክበር። ወገኖቼ ባሉበት እኔንም ከዚህ ጌታ ሆይ አንተ በሁሉ ስፍራ አለህ፣ ሁሉ ያንተ ነው። እግዚአብሔር ሆይ አንድ ቦታ የምትወሰን አምላክ አይደለህም። በሁሉ ስፍራ አለህ። ሁሉን ገዢ ነህ፣ ሁሉን አዋቂ ነህ። ጌታ መንፈስ ቅዱስ እኔና ወገኖቼን እርዳን። ይህን መልእክት ሊሰሙ ለሚገባቸው፣ ሰምተው ሊታነጹበት ፈቃደኛ ለሆኑ ሁሉ እግዚአብሔር ሆይ አንተ ለልባቸው እንድትናገር ጸልያለሁ። ክብር በሰማይ፣ ክብር በምድር፣ ክብር ከምድርም በታች ለአንተ ብቻ ይሁን። እግዚአብሔር ሆይ የቀረንን ጊዜ ሁሉ ለአንተ ሰጠን። በጌታ በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን፣ አሜን፣ አሜን። ጌታ ይባረክ። ወገኖቼ እንግዲህ ዘግይታችሁ የገባችሁትን ሰላም እላችኋለሁ በጌታ በኢየሱስ ስም። ትላንትና የጀመርነው ሐሳብ ነበር። በዚህ አሁን የእግዚአብሔርን ቃል ላካፍላችሁ ባለው ሐሳብ ላይ እኛው ነን ምክንያቱ፣ ልብሳችንን ሳይሆን ልባችንን እንቅደድ በሚል ሐሳብ ስር ትላንትና ማየት የጀመርነው ሐሳብ ነበር። ያንኑ ተከታይ ክፍል ዛሬም እንመለከታለን። እንግዲህ ትላንት በተመለከትነው የእግዚአብሔር ቃል ሐሳብ ውስጥ ምንድን ነው ለማየት የሞከርነው? በእኛ ሕይወት ውስጥ ለሚመጡ አሳዛኝ ክፍተቶች እግዚአብሔር ከኛ እንደራቀ ወይም ደግሞ እግዚአብሔር አይ ከዚህ በላይስ አልታገስም ብሎ እንዳለ የሚያመላክቱ የሚመስሉ አንዳንድ እንደ ጦርነት፣ እንደ ቸነፈር፣ እንደ ፈውስ የሌላቸው በሽታዎች ኮሮናን ጨምሮ ማለት ነውና እንደነዚህ ያሉ ነገሮች በጥንቱ ዘመን በእስራኤል ሕይወት ውስጥ ይሆኑ የነበረው በምን ምክንያት ነው የሚለውን ተመለከትን። በምን ምክንያት ነው በሕይወታቸው እነዚህ ነገሮች ይከሰቱ የነበረው ስንመለከት የእግዚአብሔር ቃል የሚያሳየን የእስራኤል ሕዝብ በእግዚአብሔር ላይ ባመፀ ጊዜ የእግዚአብሔርን ቃልና ትእዛዛት ጥሶ በራሱ ፈቃድ ውስጥ የሚኖር በሆነ ጊዜ በዚያን ጊዜ እግዚአብሔር ታግሶ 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 እምቢ ሲሉት የጥበቃ እጁን እንደሚሰበስብ፣ ፍርድ እንደሚመጣባቸው፣ ለሆነው ነገር ደግሞ አንዱ አንዱን ማማረር ሳይሆን የሚገባው ራሱ በእግዚአብሔር ፊት ወድቆ ጌታ ሆይ እኔ ነኝ ምክንያቱ፣ እንቅፋት የሆንኩት፣ ባስቀመጥከኝ ቦታ ያልተቀመጥኩት፣ ኑር እንዳልከኝ ያልኖርኩት፣ ታዘዘኝ እንዳልከኝ ያልታዘዝኩት እኔ ነኝ፣ ማረኝ ሊል ነው የሚገባው። ስለዚህ ዛሬ እኛም እንዲሁ በምድራችን፣ በአገራችን፣ በዓለም አቀፍ ደረጃ እየሆነ ላለው ለዚህ ጥፋት ምክንያቱ እኛው ነን፣ ሌላ ሰው አይደለም። እኛ ነን እግዚአብሔርን እንደ እግዚአብሔርነቱ መጠን ያላከበርነው፣ እንደ እግዚአብሔርነቱ መጠን ያልታዘዝነው። እግዚአብሔርን ማክበርና መታዘዝ ስላቃተን፣ እግዚአብሔርን መውደድ ስላቃተን ወንድማችንን መውደድ አቃተን።
እግዚአብሔርን መፍራት ስላቃተን በጥመት የተሞላ፣ በክፋት የተሞላ፣ በአመፃ የተሞላ ሆንን። የዛ ውጤት ደግሞ ሰው የዘራውን ያጭዳል ተብሎ በእግዚአብሔር ቃል ስለተጻፈ የዚያ ውጤት ሆነና ደግሞ አንዳንድ የእግዚአብሔርን ፍርድ የሚያመላክቱ፣ ሰላምን የሚያደፈርሱ፣ እረፍት የሚነሱ፣ ያለ ጊዜ የሚቀጥፉ፣ እድሜ የሚያሳጥሩ፣ መበተንን የሚያመጡ እንዲህ ያሉ ነገሮች ተከሰቱ። ይሄ በእስራኤል ታሪክ ውስጥ የምናየው እውነት ነው። የእግዚአብሔር ምርጥ የሆኑቱ እስራኤላውያን እግዚአብሔርን ባለመታዘዛቸው ምክንያት ይሄ ከደረሰባቸው እኔና እናንተ ላይ አይደርስም ብሎ ማሰብ ሞኝነት ነው፣ ራስን ማታለል ነው የሚለውን ሐሳብ ነው የተመለከትነው ትላንት። ዛሬ እንግዲህ ከዛ ቀጣይ የሆነውን ሐሳብ ለማሳየት እሞክራለሁ። እናንተ ደግሞ share እያደረጋችሁ ለሌሎች እንዲደርሳቸው እንድታደርጉ፣ ምክንያቱም ሁላችን ስንለወጥ፣ ሁላችን እግዚአብሔርን ስንፈራ፣ እግዚአብሔርን የማይፈራ በመካከላችን በሌለ ጊዜ፣ አገልጋዩ ተገልጋዩ ለእግዚአብሔር የታመነ በሆነ ጊዜ የሚቀጥለው ነገር ለእግዚአብሔር የመገዛት ውጤት ይሆንና በረከት ይሆናል። ነገር ግን በእግዚአብሔር ላይ በምናመጽበት ጊዜ፣ እግዚአብሔርን የማናውቅ፣ የማንፈራ፣ የማንታዘዝ በምንሆንበት ጊዜ ግን ቀጣዩ በሕይወታችን የሚመጣ ነገር የዘራነው ስለሚሆን ያለመታዘዛችን ውጤት ይሆናል። እንግዲህ ይሄን ያህል የትላንቱን እንድናስታውስ ብቻ ከተናገርኩኝ ወደ ዛሬው ሐሳብ ልውሰዳችሁና ዛሬም የምናየው እኛው ነን ምክንያቱ የሚለውን ነው። ግን ወደ ላካፍላችሁ ወደምፈልገው ሐሳብ የሚያንደረድረኝን አንድ ነገር ልናገር። ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ ጊዜ እንዲህ ብሎ አስተማረ። ሉቃስ ወንጌል ምዕራፍ 6 ከቁጥር 39 እስከ 40 ላይ ሰዎች የሚኖሩ ኑሮ ካስተማሪያቸው የተቀበሉትን አይነት ትምህርት እንደሚሆን ለማሳየት፣ አስተማሪው የሚያይ ከሆነ፣ የተረዳ ከሆነ፣ እግዚአብሔርን የሚፈራ ከሆነ፣ የተቀደሰ ከሆነ ተማሪዎቹም ማየት የሚችሉ፣ መንፈሳዊውን ነገር የተረዱ የሚኖሩ፣ ከጤናማ አስተማሪ የተማሩ መሆናቸውን የሚያሳይ የኑሮ ዘይቤ የሚከተሉ ይሆናሉ የሚለውን ለማሳየት ሉቃስ ወንጌል ምዕራፍ 6 ከቁጥር 39 እና 40 ላይ እንዲህ ብሎ ተናገረ ጌታ። ምሳሌም አላቸው ይላል። ምሳሌም አላቸው፣ እውር እውርን ሊመራ ይችላልን? ሁለቱ በጉድጓድ አይወድቁምን? ደቀ መዝሙር ከመምህሩ አይበልጥም፣ ፈጽሞ የተማረ ሁሉ ግን እንደ መምህሩ ይሆናል። አሁን በዚህ ክፍል ጌታ ኢየሱስ ክርስቶስ ምን አለ? ምሳሌ ልንገራችሁ። ከእግዚአብሔር የተማሩ ሰዎች፣ ከመሲሁ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የተማሩ ሰዎች የመሲሁን ባህሪ ተላብሰው የሚኖሩ ይሆናሉ። ከግብዞች የተማሩ ሰዎች ደግሞ እንደ ግብዞቹ አስተማሪዎቻቸው ይሆናሉ። ስለ መንፈሳዊ ነገር የምንናገር ከሆነ ግን፣ ስለ እግዚአብሔር እውነት የምንናገር ከሆነ ግን የእግዚአብሔርን ነገር የሚያስተምሩ መሆን ያለባቸው መጀመሪያውኑ እነሱ ራሳቸው ከእግዚአብሔር የተማሩ መሆን አለባቸው። እግዚአብሔርን የሚያውቁ መሆን አለባቸው። ከሰው መካከል ደግሞ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በስተቀር እግዚአብሔርን በሙላት የሚያውቀው የለም። ስለዚህ ጌታ ኢየሱስ እግዚአብሔር አብን የሚያውቀው፣ ራሱ ወልድ የሆነው መንፈስ ቅዱስንም የሚያውቀው የሥላሴ ሁለተኛ አካል የሆነው ጌታ ኢየሱስ ክርስቶስ ስለ እግዚአብሔር የሚያስተምረውን መማር፣ እሱ የሚራመደውን እርምጃ ተከትሎ መራመድ ያ በትክክል ማየት ያመጣል። ነገር ግን በምድር ላይ ያሉ የሃይማኖት አስተማሪዎች ብዙዎቹ ልክ ጌታ ኢየሱስ ክርስቶስ እዚህ ጋር እንደሚጠቅሳቸው እራሳቸው ለእግዚአብሔር ነገር አይነ ስውራን ናቸው። ነገር ግን ሌላውን ለእግዚአብሔር ነገር አይነ ስውር የሆነውን፣ ለመንፈሳዊ ነገር አይነ ስውር የሆነውን፣ መንፈሳዊ ነገር ያልገባውን ሌላውን ሰው እኔ አስተምርሃለሁ፣ እኔ እመራሃለሁ ይሉታል። ስለዚህ ያም እግዚአብሔርን አያውቅም፣ እግዚአብሔርን አይፈራም፣ የሚማረውም እግዚአብሔርን አያውቅም፣ አይፈራም። ሁለቱም ተያይዘው ገደል ይገባሉ። እግዚአብሔርን በሚፈሩ እጅ ካላደግን፣ ካልተማርን፣ እግዚአብሔርን የሚፈሩ መፍራታቸውን በማስተማር ብቻ ሳይሆን በመኖር የማያሳዩን ከሆነ የምንከተለው አስተማሪዎቻችንን ስለሚሆን እንደ አስተማሪዎቻችን መኖር የተማሪነታችን መገለጫ ባህሪ ስለሆነ ሁለታችንም አስተማሪውም ተማሪውም ተያይዘን ገደል እንገባለን ማለት ነው። ይህንን ነው በዚህ ስፍራ ጌታ ኢየሱስ ክርስቶስ እያሳየ ነበር። ይሄንኑ ሲያጠናክር ምን አለው? ደቀ መዝሙር ከመምህሩ አይበልጥም። አንድ ተማሪ የሆነ ሰው፣ አስተማሪውን ተከትሎ የሚኖር ሰው ፈጽሞ ያለው የእውቀት መጠን፣ ያለው የመሰጠት መጠን፣ የኑሮ ዘይቤው ወይም ባህሪው ከአስተማሪው አይበልጥም። በደንብ ከተማረ ግን በአስተማሪው እግር ስር ተቀምጦ እንደሚገባ አስተማሪውን ካዳመጠ፣ አስተማሪውን ከተመለከተ፣ የአስተማሪውን የህይወት ዘይቤ ተከትሎ ከተራመደ ግን አለ ይማርና ራሱን አስተማሪውን ሆኖ ያርፈዋል አለ። እንደ አስተማሪው ይሆናል። የአስተማሪውን መልክ በተማሪው ውስጥ እናያለን ማለት ነው። ይሄ ማለት እንግዲህ ወደ ሐሳቤ እንዲያንደረድረኝ ነው ይሄንን ያልኩት። ይሄ ማለት ምን ማለት ነው? አንድ አገር፣ አንድ ህዝብ፣ አንድ ትውልድ፣ አንዲት ቤተ ክርስቲያን ብዙ ጊዜ የምትመስለው የሚመሯትን፣ የሚያገለግሏትን፣ የሚያስተምሯትን ነው። ምዕመናን የሚመስሉት አስተማሪዎቻቸው ነው። አስተማሪዎቻቸው እግዚአብሔርን የሚፈሩ ከሆኑ ምዕመናን አብዛኞቹ እግዚአብሔርን የሚፈሩ ይሆናሉ። አስተማሪዎቻቸው ቸልተኞች ከሆኑ ምዕመናንም ቸልተኞች ይሆናሉ። አስተማሪዎቹ አስመሳዮች ከሆኑ ምዕመናንም አስመሳዮች ይሆናሉ። የሀገር መሪዎች ተሳዳቢዎች ሲሆኑ ህዝቡ ተሳዳቢ ይሆናል። የሀገር መሪዎች ትውልዳቸውን የሚያከብሩ፣ ህዝባቸውን የሚያከብሩ ከሆኑ የሀገሪቷ ዜጎችም አስተማሪዎቻቸውን ወይም መሪዎቻቸውን ተከትለው፣ ምክንያቱም መሪ ማለት አስተማሪ ነው በመሰረቱ። የትኛውም ቦታ በመሪነት ተቀመጡ፣ አባት ሆናችሁ ተቀመጡ፣ እናት ሆናችሁ ተቀመጡ፣ ወንድም እህት ሆናችሁ ተቀመጡ፣ በተቀመጣችሁበት በዚያ ቦታ መሪዎች ናችሁ። ያ የምታደርጉት ነገር በእናንተ ስር ያሉ ሰዎች ያደርጉታል። ነገር ስታቃልሉ ሰውን ያቃልላሉ ሰውን፣ ስታከብሩ ያከብራሉ ሰውን፣ ስትንቁ ይንቃሉ ሰውን፣ ስትምሩ ይምራሉ፣ ስትጨክኑ ይጨክናሉ። ለምን? የእናንተ ተማሪዎች ናቸው፣ የእናንተ ተከታዮች ናቸው። ምሳሌነታችሁን ነው የሚከተሉት፣ ፈለጋችሁን ነው የሚከተሉት። እና ጌታ ኢየሱስ በዚህ ፈጽሞ የተማረ እንዳስተማሪው ይሆናል በሚለው ንግግሩ ውስጥ ምንድን ነው እያለ ያለው? ህዝቡ የአስተማሪዎቹን ፍሬ ነው የሚኖረው ነው የሚለው። ህዝቡ የመሪዎቹን ፍሬ ነው የሚኖረው። ስለዚህ ህዝብ ስቶ ብታዩ፣ ህዝብ ወድቆ ብታዩ፣ ህዝብ ተጠላልቶ ተነካክሶ ተበላልቶ ብታዩ የመሪዎቹ ውጤት ነው ይሄ። መሪዎቹን ነው የሚያሳየው። አገር የሚመሩትን፣ ሃይማኖት ተቋማትን የሚመሩትን፣ ትምህርት ቤቶች ውስጥ አስተማሪ ሆነው የሚሄዱትን እነሱን ነው የሚያመለክተው። ህዝቡን አይታችሁ መሪዎቻቸውን ማወቅ ትችላላችሁ። ምክንያቱም ህዝቡ ተምሮ ተምሮ መሪዎቹን ነው የሆነው። ምዕመኑ ተምሮ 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 አገልጋዮቹን ነው የሆነው። እንደዛ ነው መድረሻው፣ እንደዛ ነው የሚለን። ይህንን ነው የሚያሳየን ወገኖች፣ ይህንን ነው የሚያሳየን ይህ ክፍል። እንግዲህ ለመንደርደሪያ ነው ይህንን ያልኩት ብያለሁና ዋናው ሐሳቤ ምንድን ነው? እያንዳንዱ ሰው፣ እያንዳንዱ ማህበረሰብ፣ እያንዳንዱ አገር፣ እያንዳንዷ ቤተ ክርስቲያን የምትኖረው ኑሮ፣ በተለይ ምዕመናን፣ ሰፊው ህዝብ፣ አብዛኛው ሰው ወይም አብላጫው ሰው የሚኖረው ኑሮ የሚያመለክተው እነዛን ሰዎች በቅርበት የሚመራው የሚያገለግለው ሰው የሚኖረው ኑሮ ያንን ይመስላል ማለት ነው የሚለው። ወገኖች እስቲ share አድርጉት፣ ኋላ ላይ ዘግይታችሁ የገባችሁ ሌሎች እንዲሰሙ። ይሄ እንግዲህ እኛ ጋር የጀመረ አይደለም። መሪው ገደል ሲገባ ህዝቡ አብሮት ገደል ይገባል። መሪው አሻግሮ ገደሉን አይቶ ማሳየት ሲችል ህዝቡ አሻግሮ ገደሉን የሚያይ ይሆናል። ለምን? መሪው አሳይቶታል። መሪው አይኖቹ ስጋዊ ነገር ላይ ብቻ ሲያተኩር፣ ህዝቡም አይኖቹ ስጋዊ ነገር ላይ ብቻ ያተኩራል። መሪው የወደቀ ሲሆን፣ አመፀኛ ሲሆን፣ አስመሳይ ሲሆን፣ ህዝቡም ያንኑ reflect ያደርጋል። ልጆች ወላጆቻቸው ነው የሚመስሉት። ልጆቻችን ነገ ትምህርት ቤት ሄደው የሚናገሩት የሚጫወቱት ጨዋታ፣ የሚያስቡት ሐሳብ፣ የሚነጋገሩት ንግግር ሁሉ እኛ ቤት ውስጥ የምንኖረው ኑሮ ምን አይነት እንደሆነ ነው የሚነግራቸው ልጆቻችንን ለሚያዳምጧቸው ሰዎች። ለምን ሲባል ልጆች ከወላጆቻቸው የተማሩትን ነው የሚያንጸባርቁት። ምዕመናን የአገልጋዮች ነጸብራቆች ናቸው። የአገልጋዮች ባህሪ መገለጫዎች ናቸው ምዕመናን። ስለዚህ ምዕመኑ የሚኖረው ኑሮ ከአገልጋዩ በሰማው ላይ፣ ከአገልጋዩ በተማረው ላይ፣ ትምህርት ደግሞ በመስማት ብቻ ሳይሆን በተለይ እኛ የምንሰማውን ከምንማር የምናየውን ሕይወታቸውን መማር ነው የሚቀለን። እውነትም ነው ደግሞ። ለዚህ ነው ከፈሪሳውያን መማር በጣም አስቸጋሪ የሚሆነው። ለምን? ፈሪሳውያን የሚናገሩትና የሚኖሩት አንድ አይደለም። የሚኖሩት ሌላ ነው፣ የሚናገሩት ሌላ ነው። ስለዚህ አሁን አይነ ስውሩ ሰው ከመራኝ እኔም እሱም ተያይዘን ገደል እንገባለን ማለት ነው። አለን እያልን የሌለን እንሆናለን ማለት ነው። እግዚአብሔርን ያለማወቅ ገደል ውስጥ ይገባል ማለት ነው። እግዚአብሔርን ያለማወቅ፣ እግዚአብሔርን ያለመፍራት፣ እግዚአብሔርን አለመታዘዝ፣ ወንድምን ያለማክበር፣ እርስ በርስ ያለመቀባበል የሚባለው ገደል ውስጥ ይገባል። አሁን ስጋት ሊሆንብን የሚገባ ነገር ምንድን ነው ብለን ብንል የተሸከምነው ስም፣ የተጠራብን ስምና የምንኖረው ኑሮ ምን ያህል ተስማምቷል? ይሄ በእኛ ውስጥ የተስማማ መሆኑን የሚመሰክርልን የእግዚአብሔር ቃል የትኛው ነው? ወይም ደግሞ no እንደ ቃሌ አይደላችሁም አምጻችኋል የሚለን የእግዚአብሔር ቃል ክፍል የትኛው ነው? እነማን እንዳመፁ እንዴት ነው የምናውቀው? እነማን ትክክለኛ እንደሆኑ እንዴት ነው የምናውቀው? እነማንን መቅረብና እነማንን መራቅ እንደሚገባን እንዴት ነው የምናውቀው? ይህንን ለመመልከት መመልከት ያለብን የእግዚአብሔርን ቃል፣ እኔንም እናንተንም የሚዳኝ፣ ትልቁን ትንሹን የሚዳኝ፣ መሪውን ተመሪውን የሚዳኝ፣ የተማረ ያልተማረውን የሚዳኝ፣ ነጭ ጥቁሩን የሚዳኝ የእግዚአብሔር ቃል ዳኝቶ ነህ ያለው ደግሞ ሆኖ የሚገኝ የበላይ መሪ፣ የበላይ አስተማሪ፣ የበላይ መካሪ የእግዚአብሔር ቃል ብቻ ነው ወገኖች። እና የእግዚአብሔር ቃል ልክ አሁን እኔና እናንተ እንደተቸገርንበት አይነት ችግር በጥንቱ ዘመን በነቢዩ ኤርሚያስ ዘመን እስራኤል አገር ውስጥ ተከስቶ እስራኤልን ለምርኮ ታልፋ እስክትሰጥ ድረስ፣ አገሪቷ ለጠላቶቿ ታልፋ እስክትሰጥ ድረስ እንዳደረሳት፣ ይሄ ደግሞ ለምን እንደሆነ እግዚአብሔር ሲናገር እናይና ራሳችንንና እኛን የሚያገለግሉትን፣ እኛን የሚመሩትን፣ እኛን የሚያስተምሩትን በምሳሌነት የምንመለከታቸውን ሰዎች በሙሉ እንያቸው ወገኖቼ። እሱን ነበር ጀምረን የነበረውና እኔም ዛሬ እሱኑ ነው በክፍል 2 ትምህርት ውስጥ ላሳይ የምፈልገው። ትንቢተ ኤርሚያስ ምዕራፍ 23ን እንዳለ እናንተ ጊዜ ወስዳችሁ ለራሳችሁ አንብቡ። ትንቢተ ኤርሚያስ ምዕራፍ 23 ስታገኙ በአጠቃላይ ሐሳቡ ምንድነው? በውስጥ ያለው የህዝቡ እረኛ ተብለው የተጠቀሱት ገዢዎች፣ መኳንንት፣ መጋቢዎች፣ ካህናት፣ ነቢያት፣ እነዚህ ሁሉ በእስራኤል ምድር ላይ ሊመጣ ላለው ጥፋት ተጠያቂዎች መሆናቸውን የሚናገር ክፍል ነው። ያ ክፍል ነገስታቱንም ይናገራል፣ መኳንንቱንም፣ ካህናቱንም፣ ነቢያቱንም እረኞች ብሎ ይጠራቸዋል። የሀገር መሪ እረኛ ነው። ካህናት እረኞች ናቸው። ነቢያት እረኞች ናቸው። አስተማሪዎች፣ የሃይማኖት አባቶች እረኞች ናቸው። የቤተሰብ መሪ አባትና እናት እረኞች ናቸው ለዛ ቤተሰብ። እነዚህን መሪዎች ተጠያቂ የሚያደርግ ክፍል ነው ይሄ ኤርሚያስ 23 ውስጥ የምናገኘው ዝርዝር ሐሳብ። በዛው በኤርሚያስ 23 ውስጥ የምናገኘው ሌላኛው ሐሳብ ምንድነው? የእግዚአብሔር አለመሆናቸውን፣ የእግዚአብሔር ነን እያሉ እኛ እስራኤላውያን ነን፣ እኛ እግዚአብሔር ነገስታት አድርጎ የቀባን ነን፣ እኛ እግዚአብሔር ካህናት አድርጎ ከመረጣቸው ለክህነት ከመረጠው ከአሮን ዘር የተመረጥን ካህናት ነን፣ እኛ ነቢያት አድርጎ እግዚአብሔር መንፈሱን ያፈሰሰብንን ብለው የሚናገሩ፣ ነገር ግን በሚኖሩት ኑሮ፣ በሚያስተምሩት አስተምህሮ፣ በሚናገሩት ንግግር የእግዚአብሔር አለመሆናቸውን በራሳቸው ላይ እንደመሰከሩ ራሱ ቃሉ የሚናገርበት ክፍል ነው ኤርሚያስ 23። የሚናገሩት ሌላ፣ የሚኖሩት ሌላ፣ የእግዚአብሔር ነን የሚሉ የእግዚአብሔር ያልሆኑ በእግዚአብሔር ሕዝብ መሃል ተገኝተው የእግዚአብሔርን ሕዝብ እንዳሳቱ፣ ያ ደግሞ አገሪቷን እንዳለ የእግዚአብሔር ከመሆን ለይቶ አብዛኛውን ሰው የእግዚአብሔር ከመሆን ለይቶ አመፀኛ እንዳደረገ፣ እግዚአብሔርን እንዳስቆጣ፣ ፍርድ እንዲመጣባቸውም እግዚአብሔር እንደወሰነ የሚያሳይ ክፍል ነው ኤርሚያስ 23። ኤርሚያስ 23 ላይ እንደ ኤርሚያስ ባሉ ጥቂት የእግዚአብሔር በሆኑ፣ እግዚአብሔርን በሚፈሩ፣ በቃሉ በሚመሩ፣ ከእውነት ጋር የሙጥኝ ብለው፣ ከጽድቅ ጋር የሙጥኝ ብለው በእነዚህ አመፀኛ ሐሰተኛ ነቢያት፣ ሐሰተኛ ካህናት፣ ሐሰተኛ መኳንንትና ገዢዎች እንዴት እንደተገፉም ጭምር የሚያሳየን ክፍል። አያችሁ፣ ሐሰተኞች የሚመቻቸውን መንገድ ስለማትራመዱላቸው የእናንተ በእውነት ውስጥ መኖር፣ የኤርሚያስ እውነተኛ ሆኖ መኖር ስለሚከሳቸው፣ ስለሚኮንናቸው፣ ስለሚወቅሳቸው እንደ ኤርሚያስ ለእግዚአብሔር ታማኝ የሆኑትን አገልጋዮችም ሆነ ምዕመናንን ማስወገድ የሚፈልጉ ይሄን ያህል ጨክነው ክፋት እየሰሩ የእግዚአብሔር ነኝ የሚሉ ሰዎች የነበሩበት ዘመን ነው። መቼ ቢባል የኤርሚያስ 23 ዘመን። በዚህ በኤርሚያስ 23 ውስጥ የምናገኘው ሌላኛው ሐሳብ ካደረጉት ነገር የተነሳ ፍርድ መቀበላቸው የማይቀር እንደሆነ እግዚአብሔር ለእስራኤላውያን፣ ለሐሰተኞቹ ነቢያት፣ ለሐሰተኞቹ ካህናት፣ ለመኳንንት፣ ለነገስታት ያስጠነቀቀበት፣ ሕዝቡንም ያስጠነቀቀበት ክፍል። አሁን እንመለስ ሲባል ብዙ ጊዜ እኔና እናንተ ስለመመለስ ስንናገር የምንናገረው እነከሌ ይመለሱ እያልን ነው። እነከሌ ይመለሱ፣ እነከሌ ናቸው ያጠፉት እያልን ነው። አይደለም። ይሄ ክፍል ከላይ እስከ ታች፣ ከአገልጋይ እስከ ተገልጋይ፣ ከገዢ እስከ ተገዢ ከእግዚአብሔር መንገድ ወጥታችኋልና በዚህ በዚህ ምክንያት ያስወጧችሁ መሪዎቻችሁ ናቸው፣ ተመለሱ ወደ እኔ፣ ካልተመለሳችሁ ግን ፍርዳችሁ አይቀሬ ነው ብሎ እግዚአብሔር የተናገረበት ክፍል ነው ወገኖች። ስለዚህ እኔና እናንተ አሁን ይህንን ክፍል የምንሰማው እንድንመለስ ነው ማለት ነው። አሰሙት፣ ለሌሎች share አድርጉት የምለው ሌሎችም ሰምተውት እንዲመለሱ ነው። ለምን እስራኤል በተበተነች ጊዜ ምንም እንኳን እግዚአብሔር የእስራኤልን ቅሬታ ለእርሱ የታመኑ የሆኑትን አትርፎ እስራኤል እንደገና እንድታቆጠቁጥ ቢያደርግም በጊዜው የመጣው ወላፈን፣ በጊዜው የመጣው ፈተና፣ በጊዜው የመጣው ስደትና ጦርነት ግን ሁሉንም ገርፏል፣ ሁሉንም አስጨንቋል። ጭንቀቱ የጋራ ነው፣ ሐዘኑ የጋራ ነው፣ ደስታውም የጋራ ነው። ስለዚህ ኤርሚያስ 23 ውስጥ ይሄንን ነው ጠቅለል ያለ ሐሳብ የምናየው። እኔ ከቁጥር ኤርሚያስ 23 ከቁጥር 9 ጀምሮ ያለውን ሐሳብ የሚቻለውን ያህል ለዛሬ እናገራለሁ። ቀጣዩን ሌላ ጊዜ ጌታ ቢፈቅድ እንቀጥላለን። ኤርሚያስ 23 እንግዲህ እንዲህ ይላል። ኤርሚያስ 23 ከቁጥር 9 ጀምሬ ላንብበው። ቁጥር 9ን እያንዳንዱን ቁጥር እዚህ ላይ በማድረግ ብትረዱኝ እናንተ ደግሞ ጌታ ይባርካችሁ፣ ሌሎችም እንዲያነቡት። ኤርሚያስ 23 ከቁጥር 9 ነቢዩ ኤርሚያስ ታማኙ የእግዚአብሔር ሰው ካየው ነገር የተነሳ እንዲህ በማለት ይናገራል። እንዲህ ይላል፣ ስለ ነቢያት በውስጤ ልቤ በውስጤ ተሰብሯል፣ አጥንቶቼም ሁሉ ታውከዋል። ከእግዚአብሔር የተነሳ ከቅዱስ ቃሉም የተነሳ የወይን ጠጅ እንዳሸነፈው እንደ ሰካራም ሰው ሆኛለሁ ይላል። አሁን በዚህ ስፍራ ኤርሚያስ ውስጤ ተሰብሯል፣ ልቤ ተሰብሯል ነው የሚለው። ውስጤ ተሰብሯል ከማየው ነገር የተነሳ አጥንቶቼ ሁሉ ታውከዋል ይላል ኤርሚያስ። ነቢዩ ኤርሚያስ የእግዚአብሔር የሆነው ይህ ሰው፣ ይህ እግዚአብሔርን የሚፈራ ሰው፣ ይህ በቅንነት እግዚአብሔርን የሚያገለግል ሰው ሐሰተኞቹን ተመልክቷቸው፣ ሐሰተኞቹን ነቢያት፣ አሳሳቾቹን ነቢያት፣ እግዚአብሔርን የማይፈሩትን ካህናት፣ እግዚአብሔርን የማይፈሩትን መኳንንት፣ እግዚአብሔርን የማይፈሩትን ገዢዎች አይቶ የተሸከሙት ስምና የሚኖሩት ኑሮ አለመጣጣሙን አይቶ የጠራቸውን የሰራዊትን ጌታ እግዚአብሔርን ወይም ጠርቶኛል ብለው የሚሉትን እግዚአብሔርን ምን ያህል እንደደፈሩት፣ ምን ያህል እንደናቁት አይቶ ልቡ ተሰብሯል። እና ኤርሚያስ ይናገራል በዚህ ስፍራ ስለ ነቢያት ውስጤ ተሰብሯል፣ አጥንቶቼም ታውከዋል። ሐሰተኞች ተነስተው በሕዝብ ዘንድ ተሰሚነት በሚያገኙበት ጊዜ፣ በትውልዱ ዘንድ ተሰሚነት በሚያገኙበት ጊዜ፣ ፍርድ በሚያዛቡበት ጊዜ፣ በሚጠሉበት፣ በሚገፉበት፣ በሚዘርፉበት ጊዜ እውነተኞች ልባቸው ይሰበራል፣ አጥንታቸው ይታወካል። አጥንቶቼ ታውከዋል ከእግዚአብሔር የተነሳ ከቅዱስ ቃሉም የተነሳ። ምንድን ነው ያወከኝ አለ። ብዙ ነገር ነው ያወከው። ጥፋታቸው አውኮታል። ይሄን ያህል ደፋሮች መሆናቸውን አይቶ እንዴት ሊያደርጉት ቻሉ? ይሄን ያህል ጭካኔ፣ ይሄን ያህል እግዚአብሔርን መዳፈር ከወዴት አገኙ? ለመጥፋት እንዴት ሰው ይጨክናል የሚለውን ሲያስበው፣ ልዑሉን እግዚአብሔርን እንዴት ይሄን ያህል ሰው ይደፍረዋል የሚለውን ሲያስበው ውስጡ ታውኳል።
ቀጥሎ ደግሞ ስለ እግዚአብሔር ከቅዱስ ቃሉም የተነሳ ይላል። ከእግዚአብሔር የተነሳ ከቅዱስ ቃሉም የተነሳ የወይን ጠጅ እንዳሸነፈው እንደ ሰካራም ሰው ሆኛለሁ። እግዚአብሔርን አስቦ ቅዱሱ እግዚአብሔር እንዴት ታገሳቸው፣ እንዴት ልቡን አሰፋላቸው፣ እንዴት ተሸከማቸው፣ እንዴት እግዚአብሔር ዝም አላቸው፣ ይሄን ያህል ደፈሩት ብሎ ኤርሚያስ ቅዱስ ቃሉን ሽረው ቅዱስ ቃሉን እንደ ሰው ቃል እንደ ተራ ቃል ቆጥረው የእግዚአብሔርን ቃል ተላልፈው የእግዚአብሔር ቃል አገልጋዮች ነን ብለው ሲሉ አይቼ ውስጤ ታወከ። የመታወኬ ልክ ወይን ጠጅ ጠጥቶ ራሱን መቆጣጠር እንዳቃተው ሰው ሆኛለሁ። የወይን ጠጅ አስክሮት ራሱን መቆጣጠር እንዳቃተው ሰው ሆኛለሁ። አያችሁ፣ ለካ አገር ሊወድቅ ሲል፣ ለካ ትውልድ ሊወድቅ ሲል፣ ለካ እስራኤል ለጠላቶቹ ታልፎ ሊሰጥ ሲል መጀመሪያ የሚሆነው ነገር ምንድነው? ነቢያት እግዚአብሔርን ይዳፈራሉ፣ ቃሉን ይተላለፋሉ፣ ካህናት ይተላለፋሉ፣ መኳንንት ይተላለፋሉ። ግፍ ይበዛል፣ አመፃ ይበዛል። እግዚአብሔር ምሕረት ያርግልን ወገኖች፣ እግዚአብሔር ምሕረት ያርግልን። እስራኤል ለካ እንዲህ አይነት ካህናት ነበራት፣ እንዲህ አይነት ነቢያት ነበራት። እውነተኞች አይተው የሚሳቀቁበት አይነት ኑሮ ይጀምራል ትውልዱ። እግዚአብሔርን የሚፈሩ አይተው አቤቱ እግዚአብሔር ወዴት እንግባ፣ ምን እናድርግ ብለው የሚሉትን አይነት የኑሮ ዘይቤና ድፍረት ሲከተል ሰው የዚያን ጊዜ ፍርድ ሊመጣ መቅረቡን መመልከት ነው። የዚያን ጊዜ የእግዚአብሔር ቁጣ በዛች ምድር ላይ ሊመጣ መሆኑ ለምን ቢባል መሪ የተባለው ሰው፣ ካህን የተባለው ሰው፣ አገልጋይ የተባለው ሰው፣ ነቢይ የተባለው ሰው ስቶ የሚያስት ከሆነ ዓለም ምን ተስፋ ይኖራታል? በእግዚአብሔር ፍርድ ስር መውደቅ እንጂ። እንዴት ልትነሳ ትችላለች? እንዴት እግዚአብሔርን ወደ መፍራት ሊመጣ ይችላል ሰው? እግዚአብሔርን መፍራት ሊያስተምር የሚገባው ሰው እግዚአብሔርን መዳፈር የሚያስተምር ከሆነ ሰዎች እንዴት ሊድኑ ይችላሉ? ሰዎች እንዴት እውነትን ወደ ማወቅ ሊመጡ ይችላሉ? በኤርሚያስ ዘመን ይሄ ችግር ነበር። ኤርሚያስና ጥቂቶች ያለቅሳሉ፣ ብዙዎች ግን በእግዚአብሔር ነገር ላይ የሚያላግጡ ነበሩ፣ እግዚአብሔርን የሚደፍሩ ነበሩ። ቁጥር 10ን ስትመለከቱ ኤርሚያስ ምን እንዳወከው ምክንያቱን ያነሳል፣ ምክንያቱን ይዘረዝራል። ምድር ከአመንዝሮች ተሞልታለችና ይላል። ኤርሚያስ ለካ ያየው ወደ ቀኝ ሲያይ፣ ወደ ግራ ሲያይ፣ ወደ ባለስልጣናቱ ሲያይ፣ ወደ ምዕመናኑ ሲያይ፣ ወደ ካህናቱ፣ ወደ ነቢያቱ ሲመለከት ምድር ከምን ተሞልታለች አለ? ከአመንዝሮች ተሞልታለች። በስጋም የሚያመነዝሩ በመንፈስም የሚያመነዝሩ፣ በስጋቸው ከትዳራቸው ውጭ የሚያመነዝሩ የረከሱ፣ ለትዳራቸው ታማኝ ያልሆኑ፣ በመንፈስ ደግሞ እግዚአብሔርን ብቻ ማምለክ ሲገባቸው ሆዳቸውን የሚያመልኩ፣ ገንዘብን የሚያመልኩ፣ ስልጣንን የሚያመልኩ፣ ጣዖታትን የሚያመልኩ፣ የተሸከሙት ስም ብቻ በኑሯቸው ግን አምላካቸውን እግዚአብሔርን የካዱ እንዲህ አይነት ሰዎች ሞልቷታል። እስራኤል በእንደዚህ አይነት ሰዎች ተሞልታለች። ያሳዝናል። በነቢዩ ኤርሚያስ ዘመን ምድር ከአመንዝሮች ተሞልታለችና ይልና ከመርገምም የተነሳ ምድር አልቅሳለች። ከሰሩት ኃጢአት ካመጡት በደል የተነሳ ከመርገሙ ብዛት የተነሳ ምድሪቱ እያለቀሰች ነው። ግፍ በዝቷል፣ አመፃ በዝቷል፣ ጥላቻ በዝቷል፣ ተንኮል በዝቷል። ይሄ ደግሞ እየሆነ ያለው ከተራው ሰው አይደለም። ተራው ሰው ከካህናቱ ነው የተማረው። ተራው ሰው ነቢያት ነን ከሚሉት ነው የተማረው። ተራው ሰው መኳንንትና ገዢዎች ከሚባሉት ነው የተማረው። ምድሪቷ ረክሳ እያለቀሰች ነዋል። እግዚአብሔር ምሕረት ያርግልን። ለዚህ ነው ወደኛ መመለስ ያለብን። አያችሁ፣ እኔ እስራኤላዊ ነኝ፣ እኔ ዕብራዊ ነኝ ማለቱ ብቻውን እነዚህን ሰዎች አሁን አያድናቸው። አንድ ዕብራዊ ሊኖረው የሚገባውን ኑሮ እየኖሩት አይደለም። አንድ ዕብራዊ እግዚአብሔርን ሊፈራ ይገባዋል። አንድ ዕብራዊ ወንድሙን ሊወድ ይገባዋል። አንድ ዕብራዊ እንደ እግዚአብሔር ቃል ሊመላለስ ይገባዋል። አንድ ነቢይ የእግዚአብሔርን ቃል የእግዚአብሔርን ፈቃድ እንጂ የራሱን ሐሳብ መናገርና ማስተማር የለበትም። በዚያ ስፍራ እንግዲህ ምድር ማልቀስ ነው ያለባት፣ ትውልድ ማልቀስ ነው ያለበት። ምክንያቱም ነብዩም ቢጠጋኝ ሊያስለቅሰኝ ነው፣ ሊዘርፈኝ ነው፣ ሊዋሸኝ ነው። ካህኑም ቢጠጋኝ ለጥቅሙ ነው፣ ለሆዱ ነው።
መኳንንቱም ጋር ቢኬድ ፍርድ በትክክል አይፈረድም፣ አድሎ አለ። ለምን? ካህኑ መኳንንቱን ባልገሰጸበት፣ ገዢዎችን ባልገሰጸበት፣ የእግዚአብሔርን ድምፅ ሰምቶ ለእግዚአብሔር ታማኝ ሆኖ ባላገለገለበት ማን ንጹሕ ሆኖ ሊገኝ ይችላል? ማን እግዚአብሔርን የሚፈራ ሆኖ ሊገኝ ይችላል? ወገኖች፣ ለዚህ ነው ወደ ኋላችን ወደ ውስጣችን እንመለስ፣ ራሳችንን እንመልከት የምለው። ምድር አልቅሳለች። የምድረ በዳ ማሰማሪያ ደርቋል። አካሄዳቸው ክፉ ነው፣ ብርታታቸውም ቅን አይደለም። ኤርምያስ 23 ቁጥር 10 ነው ያነበብኩት። አካሄዳቸው ክፉ ነው አለ። በምድሪቷ ላይ ያሉትን ስመለከት አካሄዳቸው ሁሉ በክፋት የተሞላ ነው፣ በአመፃ የተሞላ ነው። የራሳቸውን ፍላጎት ከማድረግ ጋራ ብቻ የተስማማ ነው። እኔ ራሴን እንደምወድ ወንድሜ ልውደድ የሚል የለም። እግዚአብሔርን በመውደድ ሰውን በፍቅር ልመልከት የሚል የለም። አካሄዳቸው ክፉ ነው። ማን ያያቸው? እግዚአብሔር ከሰማይ አያቸው፣ ነብዩ ኤርምያስም አያቸው። አካሄዳቸው ክፉ እንደሆነ፣ ምርጫና ውሳኔያቸው ክፉ እንደሆነ። ግን እነዚህ ሰዎች እስራኤላውያን ተብለው የሚጠሩ ናቸው። የሚያሳዝነው ይሄ ነው። የዳኑ ሰዎች የእግዚአብሔር ምርጦች ተብለው የሚጠሩ ነበሩ። ደማቸው ሲቆጠር በእርግጥም የአብርሃም የይስሐቅ የያዕቆብ ዘሮች ናቸው። በኑሮ ግን ክደውታል። እነዚህ ሰዎች እንዴት አድርገው ነው ከፍርድ ሊያመልጡ የሚችሉት? ብርታታቸው ቅን አይደለም አለ። ብርቱ ናቸው፣ ግን ይሄ ያላቸው ብርታት የቀና ነገር ለመስራት አይደለም አለ። ጉልበት አላቸው፣ በጉልበታቸው ቅን ነገር አይሰራም። ሀብት አላቸው፣ በሀብታቸው የቀና ነገር አይሰራም። ምናልባት ህብረት አላቸው፣ ስብስብ አላቸው፣ ቡድን አላቸው፣ ወገን አላቸው። ይሄ ቡድን፣ ይሄ ስብስብ፣ ይሄ ወገን፣ ይሄ group ዓላማው ግን ብርታቱ መሰባሰቡ ግን መልካም ለመስራት አይደለም፣ በጎ ለመስራት አይደለም። ብርታታቸው ቅን አይደለም ይለዋል። የበረታ ግን ለጥፋት፣ የበረታ ግን ለማፍረስ። ይማረን እግዚአብሔር ወገኖች። ይሄ ነው የእኛም ችግር። ይሄ ነው የእኛም ችግር። መልካም ለመስራት አይደለም የምንበረታታው፣ ለመሰዳደብ ነው፣ ለመወጋጋት ነው፣ ለመጠላላት ነው፣ አንዱ አንዱን ለማዋረድ ነው፣ ለማሳነስ ነው። እንዴት ነው በረከት የምንጠብቀው? እንዴት ነው ንስሐ ካልገባን በስተቀር በረከት የምንጠብቀው? መጀመሪያ እኛ ምን ለማድረግ በርትተን፣ ምን ዘርተን፣ ምን እንጠብቅ? መጽሐፍ ቅዱስ ኤርሚያስ አይቶ ያለቀሰውን የሚያሳዝን ነገር ይነግረናል። ኤርሚያስ አይቶ ልቡ የተሰበረበትን ምክንያት ይነግረናል። ምን እንዳየ እንዲህ ይለዋል። ቁጥር 11 ላንብበው። ኤርሚያስ 23 ቁጥር 11 ነብዩና ካህኑም ረክሰዋልና። አቤት እግዚኦ፣ እግዚአብሔር ይቅር ይበለን ወገኖቼ። ማና ማን ነው የረከሰው? ነብዩና ካህኑ ረክሰዋልና በቤቴም ውስጥ ክፋታቸውን አግኝቻለሁ ይላል እግዚአብሔር። ነብዩ ረክሷል፣ ካህኑ ረክሷል። ነብይ መሆን የነበረበት የእግዚአብሔር አፍ ነው። ነብይ መሆን የነበረበት ለእግዚአብሔር ተለይቶ ከእግዚአብሔር ተቀብሎ ለእግዚአብሔር መለየት ያቃታቸውን፣ የተጣሉትን፣ ያልተግባቡትን፣ ያመጹትን፣ ክፉዎችን ገስጾ መክሮ መመለስ ነበር የነበረበት። የተለየ ሆኖ እንዲለዩ መርዳት ነው የነበረበት። ለእግዚአብሔር የኖረ ሆነው ለእግዚአብሔር እንዲኖሩ ማድረግ ነው የነበረበት። መጽሐፉ ግን እዚህ ጋር የእስራኤልን ነቢያትና ካህናት በዛን ጊዜ የነበሩትን ምን ይላል? ነብዩና ካህኑም ረክሰዋልና ይላል። ካህን ከረከሰ፣ ነብይ ከረከሰ፣ ምእመን ምን ይሁን? ህዝብ ምን ይሁን? እግዚአብሔርን አውቃለሁ የሚለው ከረከሰ፣ የእግዚአብሔር አፍ ነኝ የሚለው ከረከሰ፣ ከጌታ ሰምቻለሁና ልንገርህ እንዲህ ይልሃል የሰራዊት ጌታ እግዚአብሔር እያለ የሚናገረው ከረከሰ፣ ህዝብ ምን ይሁን? ትውልዱ ምን ይሁን? ምን ተስፋ ሊኖረው ይችላል? አያችሁ ወገኖች፣ ውድቀት የሚጀምረው ካህናቶቻችን ሲወድቁ ነው። ነቢያቶቻችን ሲወድቁ ነው። መሪዎቻችን ሲወድቁ ነው። እነሱ ሲስቱ ነው። እነሱ ከመንገድ ሲወጡ ነው። ቃሉ እንደዛ ነው የሚለው። ነቢዩና ካህኑ ረክሰዋል፣ በቤቴም ውስጥ ክፋታቸውን አግኝቻለሁ ይላል እግዚአብሔር። ቤቴ ውስጥ የሚሰሩትን ክፋት አግኝቼዋለሁ፣ አይቼዋለሁ።
እያስመሰሉ የተመላለሱትን መመላለስ እኔ አይቼዋለሁ አለ እግዚአብሔር። በመሰረቱ እግዚአብሔር ብቻ አይደለም ያየው፣ ሰውም አይቶታል። ሰውም እኮ እነሱ ላይ ወይም እነዚህ ሐሰተኞቹ ላይ፣ እነዚህ የረከሱት ካህናትና ነቢያት ላይ እግዚአብሔርን አይቶባቸው ቢሆን ኖሮ ያፍራቸው ነበር፣ ይሰማቸው ነበር፣ ሊመስላቸው ይተጋ ነበር። ከዚህ የተነሳ እስራኤል ምድር ላይ ምንም እንኳን ኃጢአትን ሙሉ ለሙሉ ማስቀረት ባይቻልም ኃጢአተኞች ጥቂት፣ እግዚአብሔርን የሚፈሩ ደግሞ ብዙ ይሆኑ ነበር። አሁን ግን ጻድቃን በጣም ጥቂት፣ ለዛውም እየተገፉ እየተሰደዱ፣ አመፃ ግን በምድሪቷ ላይ ሰፍቶ ምድሪቷ ላይ የሚኖሩ ሁሉ በአመፃ ብዛት ምክንያት የሚያለቅሱ ሆነዋል። ይሄንን እግዚአብሔር ያየውን በቤቱ ውስጥ የሚሰሩትን ለካ ህዝቡም አይቶታል። ይቅር ይበለን ልዑል አምላክ እግዚአብሔር። ዛሬም እኛ ጋር እየሆነ ያለውን እግዚአብሔር አይቶታል። ዛሬም እኛ ትውልድ መሃል እየሆነ ያለውን እግዚአብሔር አይቶታል። ወገኖች፣ መጽሐፍ ቅዱሳችን አይቼዋለሁ፣ እግዚአብሔር አይቶታልና ተዘርቷልና ፍሬ ሊያመጣ ነው። ነገ እስራኤላውያን ተላልፎ ለጠላቶቻቸው ሊሰጡ ነው። ምድራቸው ልትሰጥ ነው፣ ልትተው ነው፣ ልትተፋ ነው። ምን ነው ቢባል ዘርተዋል። ከካህኑ ነብዩ እስከ ምዕመኑ ታች ድረስ ያሉት። ስለዚህ እግዚአብሔር እንዲህ አለ። ወገኖቼ፣ የትውልድ ውድቀት ከመሪዎች ውድቀት የሚመነጭ ነው። የትውልድ ውድቀት ከአገልጋዮች ውድቀት የሚመነጭ ነው። የትውልድ ውድቀት ከምዕመናን ውድቀት የሚመነጭ ነው። አብላጫዎቹ አብዛኛዎቹ እግዚአብሔርን ሳይሆን ፍላጎታቸውን ሲከተሉ የሚመጣ ነው። እግዚአብሔር የቀና ልብ ያላቸው መሪዎች፣ የቀና ልብ ያላቸው ካህናትና ነቢያት እግዚአብሔርን የሚፈሩትን ያብዛልን። እንደሱ ካልሆነ ሁሉም አዳማጭ ስላለው፣ የሳተው ነቢይ ሁሉ የሳተው ካህን ሁሉ የሚሰማው ስላለው፣ ከሱ የሚማር ሌላ ስላለ ይዞት ገደል ይገባል። እውር እውርን ቢመራው ሁለቱ ተያይዘው ገደል ይገባሉ ማለት ነው። እውር እውርን በመራው ጊዜ እስራኤላውያን ላይ የደረሰባቸውን ተመልከቱ። አሁን የሚመጣውን ይነግረናል እግዚአብሔር። ስራቸውን አይቼዋለሁና አለ። ቁጥር 11 ላይ ስራቸውን አይቻለሁና ካለ በኋላ ቁጥር 12 ላይ ምን ይላል? ቤቴ ውስጥ የሰሩትን ክፋት አይቼዋለሁ፣ አመፃቸውን አይቼዋለሁ፣ መርከሳቸውን አይቻለሁ። ከሰው ነው የደበቁት፣ አስመሰሉ እንጂ እውነተኛው ማንነታቸው በፊቴ የተገለጠ ነው ብሎ እግዚአብሔር ካለ በኋላ ቁጥር 12 ላይ እንዲህ ይላቸው፣ ስለዚህ መንገዳቸው ይላል፣ ይሄ የመረጡት የህይወት ዘይቤ፣ ይሄ የመረጡት የኑሮ ዘይቤ፣ ይሄ የመረጡት እግዚአብሔርን መዳፈር፣ የእግዚአብሔርን ቃል መተላለፍ፣ ህዝቡን ስቶ ማሳት፣ ይሄ መንገዳቸው አለ። ስለዚህ መንገዳቸው በጨለማ እንዳለች እንደ ድጥ ስፍራ ትሆንባቸዋለች። ለካ ሰው እርምጃው፣ ሰው ምርጫው ለራሱ ነው የከፋ የሚሆንበት። እግዚአብሔር እነዚህን ሐሰተኞች ካህናትና ነቢያት ምን አላቸው? ምርጫችሁ በጨለማ ውስጥ እንዳለ እንደ ድጥ ስፍራ ይሆንባችኋል አለ። አሁን ሁለት ነገር ነው እዚህ ጋር የምታገኙት። አንደኛው እነሱ የሚራመዱት እርምጃ ጨለማ ውስጥ ነው አለ። ሁለተኛው ይሄ ቦታው ጨለማ መሆኑ ብቻ ሳይሆን በጨለማነቱ ላይ ደርቦ ኃይለኛ አዳላጭ ቦታ ነው፣ ድጥ ያለበት ነው። ጨለማ ባለበት ድጥ ካለ መውደቅ አይቀሬ ነው ማለት ነው። እንኳን በጨለማ በብርሃን እንኳን የሚያድጥ ቦታ ላይ፣ የሚያሟልጭ ቦታ ላይ መራመድ ምን ያህል ከባድ እንደሆነ ታውቃላችሁ። እንኳን በእግዚአብሔር ላይ አምጾ ለእግዚአብሔር ተገዝቶ በዚህ ዓለም ላይ መኖር ምን ያህል አሟላጭ እንደሆነ ታውቃላችሁ። እንደሚጥል ታውቃላችሁ። ፈታኝ እንደሆነ ታውቃላችሁ። በትግል እንደሚኖርበት ታውቃላችሁ። ቅዱሳን፣ የእግዚአብሔር ቃል እንደዛ ነው የሚለው። እነዚህ ሰዎች ግን በአመፃቸው ምክንያት መንገዳቸውን ምን አድርገዋታል? በጨለማ ውስጥ ያለ የሚያድጥ ስፍራ አድርገውታል። ለካ በእግዚአብሔር ላይ ማመፅ፣ ለካ አመፀኛ መሆን፣ ለካ እግዚአብሔርን መዳፈር፣ እግዚአብሔር ያልተናገረውን መናገር፣ ትውልዱን ማሳት፣ ለዛሬ ጥቅም እያሉ ለጊዜያዊ ጥቅም እያሉ ዘላለማዊውን ነገር መናቅ፣ ማሳነስ፣ እንደሌለ መቁጠር በጨለማ ውስጥ በሚያዳልጥ ቦታ መራመድ ነው። የማይቀረውን ውድቀት የሚያመጣ ነው። የማይቀረውን ፍርድ የሚያመጣ ነው። የእግዚአብሔር ፍርድ እንዳይመጣብን ንስሐ እንግባ። በጊዜ ወገኖች ንስሐ እንግባ። ትውልድ ንስሐ እንዲገባ እንንገረው።
አይደለም። መጽሐፍ ቅዱስ ይዞ ወደ እግዚአብሔር ቤት መመላለስ አይደለም ክርስትና። የሰራዊት ጌታ እግዚአብሔር እንዲህ ይላል ብሎ ትንቢት መናገር አይደለም ክርስትና። እኔ ካህን ነኝ ማለት አይደለም ክርስትና። ክርስትና እግዚአብሔርን እየፈሩ እግዚአብሔርን የሚፈራ ትውልድ ወደ መፍጠር ምሳሌነት ማደግ ነው። ጌታን ወደ መምሰል ማደግ ነው። ያንን ስርዓት ስለፈጸምን ክርስቲያን አያሰኝንም። ይልቁኑ ስሜን ተሸክማችሁ የበደላችሁ ነውረኞች ናችሁ። ስለዚህ እርምጃችሁ በጨለማ ውስጥ በሚያዳልጥ ስፍራ ውስጥ ከመመላለስ ጋር አንድ አይነት ነው። በጨለማ በሚያዳልጥ ስፍራ ከመገኘት ጋር አንድ አይነት ነው የሚል ምላሽ ነው የሚያገኘው ወገኖች። ስለዚህ እግዚአብሔር አያይዞ እንዲህ አለ፣ እነርሱም ፍግምግም ብለው ይወድቁባታል። እነማን? እነዚያ ካህናት። እነማን? እነዛ ነቢያት ሐሰተኞቹ። እነማን? ትውልዱን ያሳቱት። ምን ይሆናሉ አለ። እነርሱም ፍግምግም ብለው ይወድቁባታል። እኔም በምጎበኛቸው ዓመት ክፉ ነገርን አመጣባቸዋለሁና ይላል እግዚአብሔር። ይህ እኮ ለእስራኤል ነው የተነገረው። ይህ እኮ ለእግዚአብሔር ምርጦች፣ ምድር ሁሉ የኔ ናትና ከምድር አሕዛብ ሁሉ ተለይታችሁ ለእኔ የተመረጠ ሕዝብ ትሆኑልኛላችሁ ለተባሉት ለእስራኤላውያን ባመጹበት ጊዜ፣ እምቢ ባሉት ጊዜ መመረጥ ማለት መዳን ማለት እግዚአብሔርን ማክበርና መታዘዝን እንጂ መናቅን እንደማይፈቅድ፣ ትውልዱን ማሳቱን እንደማይፈቅድ ሊያሳያቸው ነው። እግዚአብሔር እዚህ ጋር ፍግምግም ብላችሁ ትወድቃላችሁ ያላቸው። ተመርጫለሁ ባለመኖር ውስጥ አይሰራም። የተመረጥነው ልንኖር እንጂ የተመረጥነው ተመርጫለሁ ብለን ኃጢአትን እንደ እንጀራ ልንበላ እንደ ውሃ ልንጠጣ አይደለም። ጌታን ልንመስል እንጂ ልንፈራው፣ ልናከብረው፣ ልንታዘዘው እንጂ ልንዳፈረው አይደለም። መመረጥ አመፀኛ አያደርግም። መመረጥ እግዚአብሔርን ወደ መፍራት ነው የሚያሳድገው። መመረጥ ለጌታና ለሰው ጥቅም ወደ መኖር ነው የሚያሳድገው። መመረጥ በእኔ ሰበብ የእግዚአብሔር ስም መሰደብ የለበትም፣ እግዚአብሔር በቤቴ ይፈራል ወደ ማለት ነው የሚያሳድገው ወገኖች። ያ ነው ክርስትና። ያ ነው ክርስትና። ስለዚህ እነዚህ ሰዎች ያን አይነት ኑሮ መኖር ስላቃታቸው፣ ያን አይነት ኑሮ ሳይኖሩ በእግዚአብሔር ቤት ውስጥ ቆመው ካህናት ነን ነቢያት ነን እያሉ እግዚአብሔርን ስለበደሉ፣ ሕዝቡን ስላሳቱ እግዚአብሔር በሚያሟልጭ መንገድ ላይ በጨለማ የምትጓዙ ሰዎች ትሆናላችሁ፣ እኔ በምጎበኝበት ቀን እፈርድባችኋለሁ፣ ተፍገምግማችሁ ትወድቃላችሁ ብሎ አላቸው። አይቀርም የእናንተ ፍርድ አላቸው። ወገኖች እግዚአብሔር ዛሬ ዝም ስላለ አይፈርድም ብለን አናስብ። እውነት ነው። አንዳንዴ በዙሪያችን ከምናያቸው ነገሮች የተነሳ በድፍረት መድረክ ላይ ቆመው ሲበድሉ፣ በድፍረት የጌታን ስም ተሸክመው የማይገቡ እንደው ልንጠቅሳቸው እንኳን ልንናገራቸው እንኳን የሚከብዱ ነገሮች ሲያደርጉ ስንመለከት እግዚአብሔር ሆይ ወዴት ሄደህ ነው? አንተ እያለ ለምን ይሄን ያደርጋሉ እንላለን። ብዙ ጊዜ ለምን አትፈርድም እግዚአብሔር ሆይ ብለን እንላለን። ነገር ግን እግዚአብሔር እዚህ ጋር በምጎበኝበት ቀን አለ። ለካ ቀን ቀጥሯል እንጂ መጎብኘቱ አይቀርም። ጻድቁንም ይጎበኘዋል፣ አመፀኛውንም ይጎበኘዋል። ለእግዚአብሔር የታዘዘውንም ይጎበኘዋል፣ በእግዚአብሔር ላይ ያመፀውንም ይጎበኘዋል። እግዚአብሔር በኤርሚያስ ዘመን እግዚአብሔር ጊዜውን ጠብቆ መጀመሪያ እነሱ እንደፈለጋቸው ሆኑ፣ ጊዜውን ጠብቆ ግን ጎብኝቷቸዋል። እግዚአብሔር መጎብኘት ለካ መልካም ነገር ብቻ ይዞ መምጣት አይደለም፣ ፍርድም ይዞ መምጣት ነው። እግዚአብሔር ይጎበኛል። እነዚህ ሰዎች ብርቶች ነበሩ፣ ቅድም እንዳነበብነው ብርቶች ነበሩ፣ አቅሙ ነበራቸው፣ በኃጢአት ያከማቹት ነገር ነበራቸው። ብዙ የነሱ ወገን የሆኑ የነሱ group የሆኑ ሰዎች ነበራቸው። ጻድቁን ለማጥቃት እንደ ኤርሚያስ ያለውን ሰው ወስዶ ደረቅ የውሃ ጉድጓድ ውስጥ ለመጣል ወይም ወደ ውሃ ጉድጓድ ወስዶ ጥሎ በሰንሰለት ለማሰር ለዚህ ሁሉ አቅም ነበራቸው። ገዢውም ተገዢውም አብሯቸው ቆሞ ነበር። ኃይል ነበራቸው። ለቅንነት አልነበረም እንጂ ለመልካም አልነበረም እንጂ። እስከ መቼ ነው ኃይላቸው የሰራው? እስከ መቼ ነው አቅማቸው የሰራው? እስከ መቼ ነው አመፃ በመስራት የቀጠሉት የሚለውን ስንመለከት ግን እግዚአብሔር እስከሚጎበኝበት ቀን ድረስ ጌታ ይጎበኛልና ሲጎበኝ እንዳይፈረድብን እኛ እግዚአብሔርን እንፍራ። ሲጎበኝ ወገኖቼ እንዳናፍር፣ ሲጎበኝ ዛሬ ሰውን አፍረን ሰውን ፈርተን ከሰው ጋር ለመኖር ስንል እግዚአብሔርን ከመበደል እግዚአብሔር ይጠብቀን። የአብዛኛው ሰው ችግር ይሄ ነው።
በኤርሚያስ ዘመን የምንመለከተው ይሄንን እውነት ነው። እንግዲህ ይህንን ክፉ ነገር አመጣባችኋለሁ፣ እፈርድባቸዋለሁ ካለ በኋላ ትንሽ ወደፊት ሄጄ ለዛሬ ጨርሳለሁ። ጌታ ቢፈቅድና ብንኖር ሐሙስ ዕለት ማታ እንቀጥላለን፣ የቀረውን ከዛሬ የሚቀረው። ኤርሚያስ እዛው ምዕራፍ 23 ቁጥር 13 ላይ አሁን ምን እንዳየ በዝርዝር መናገር ይጀምራል። እግዚአብሔር ምን እንዳየ ዘግይታችሁ የገባችሁ ወገኖች share እንድታረጉ በጌታ ፍቅር ጠይቃችኋለሁ። ኤርሚያስ 23:13 እንዲህ ይላል፣ በሰማርያ ነቢያት ላይ ስንፍናን አይቻለሁ፣ በበዓል ትንቢት ይናገሩ ነበር፣ ሕዝቤንም እስራኤልን ያስቱ ነበር። በኢየሩሳሌምም ነቢያት ላይ የሚያስደነግጥ ነገር አይቻለሁ፣ ያመነዝራሉ፣ በሐሰት ይሄዳሉ፣ ማንንም ከክፋቱ እንዳይመለስ የክፉ አድራጊዎችን እጅ ያበረታሉ። ሁሉም እንደ ሰዶም የሚኖሩባትም እንደ ገሞራ ሆኑብኝ ይላል። ይቅር ይበለን እግዚአብሔር። አሁን እዚህ ጋር እግዚአብሔር ሁለት ነቢያትን ያወዳድራል። መጀመሪያ በኤርሚያስ በኩል ነው ይህንን የሚለው። አሁን ኤርሚያስ ያነጻጽራቸዋል። እነማንን ያነጻጽራል? ቁጥር 13 ላይ መጀመሪያ በሰማሪያ ነቢያት ላይ ስንፍና ነበር። አንድ ስንፍና ነበራቸው የሰማሪያ ነቢያት። በሰማሪያ ያሉት ነቢያት ትንቢት ይናገሩ ነበር። ምክንያቱም በሰማሪያ አክዓብ ኤልዛቤልን አግብቶ በዓል የሚባለውን ጣዖት አምጥቶ የበዓልም ነቢያት በሙሉ አምጥቶ ስለነበረ ሰማሪያ ያሉት ነቢያት በሙሉ ትንቢት ሲናገሩ የሰራዊት ጌታ እግዚአብሔር እንዲህ ይላል አይሉም ነበር። ለምን? እስራኤላዊ ሆነው እግዚአብሔርን በድለው ነብይነታቸውን ግን ባኦል ለሚባለው ጣዖት አድርገውታልና ባኦል እንዲህ ይላል እያሉ ነበር ትንቢት የሚናገሩ። የነሱ የሚገርም ነው። በስንፍና በእግዚአብሔር ስም ሳይሆን በባኦል ስም ትንቢት ተናግረዋል። አስሩን ነገድ እስራኤል ለሁለት ተከፍሎ ነበር። ይሄ መከፈል የሚባለው ነገር፣ ይሄ ጦርነት የሚባለው ነገር ሁልጊዜ የሚመጣው መሪዎች፣ የሃይማኖት መሪዎች፣ ካህናት፣ ነቢያት ጣልቃ ገብተው የሚሰሯቸው መጥፎ ነገሮች በሚኖሩበት ጊዜ በህዝቡ መካከል የእነሱን ፍላጎት ተግባራዊ ሊያደርግላቸው የሚችል ክፉ ዘር ሲዘሩ ነው። እና በዚያ ዘመን እስራኤል ለሁለት ተከፍሏል። አስሩ ነገድ ሰማርያን ዋና ከተማ አድርጎ ቀርቷል። ሁለቱ ነገድ የይሁዳ ነገድና የቢንያም ነገድ ደግሞ ኢየሩሳሌምን ዋና ከተማ አድርጎ በዚህ ቀርቷል። እነዚህ በእስራኤል የቀሩ አስሩ ነገድ ያመልኩ የነበረው ጣዖትን ነው፣ ባኦል የሚባለውን ጣዖት። ህዝቡ ጣዖታቱን እንዲያመልክ ምክንያት የሆኑት እነማን ናቸው ሲባል አይሁዳውያን የሆኑ የበዓል ነቢያት፣ ከሌላም ሀገር የመጡ የበዓል ነቢያት። ኤርሚያስ አሁን ንጽጽር ሲያደርግ ምን ይላል? የሰማርያ ነቢያት እኮ ትንቢት ተናግረዋል። የሰማርያ ነቢያት እኮ እስራኤልን አስተዋል። የሰማርያ ነቢያት እስራኤልን ሲያስቱ ግን እግዚአብሔር እንዲህ ይላል ብለው አላሳቱም። ባኦል እንዲህ ይላል ብለው ነው፣ ለይቶላቸው ነው። በእግዚአብሔር ስም ጨክነው የሐሰት ትንቢት አልተናገሩም። አንደኛውኑ የጣዖት ሆነው ነው የተናገሩት። የበዓል ነቢያት በበዓል ስም ትንቢት ተናግረው እስራኤልን አሳቱ። የሰሩት ኃጢአት ነው፣ የሰሩት ነውር ነው፣ የሰሩት በደል ነው፣ የሰሩት ፍርድ ያመጣል። እናንተ ኢየሩሳሌም ላይ ያላችሁት የሰራችሁት ግን ከነሱ ኃጢአት በላይ የሚያስደነግጥ ነው ነው የሚላቸው። ለዚህ ነው ቁጥር 14 ላይ በኢየሩሳሌም ነቢያት ላይ የሚያስደነግጥ ነገር አይቻለሁ የሚል። በእስራኤሎቹ በሰማርያ ነቢያት ላይ ስንፍና አየሁ ነው ያለው። ስንፍና አየሁ። በኢየሩሳሌሞቹ ነቢያት ላይ ግን ያየውን ምን አለው? የሚያስደነግጥ ነገር አለ። ምክንያቱም ኢየሩሳሌም ስላሉ፣ የእግዚአብሔር አገልጋዮች ስለሆኑ፣ የእግዚአብሔር ካህናት ናችሁ ስለተባሉ እነዚህ ነቢያት ከኢየሩሳሌም መናገር የነበረባቸው ትንቢት፣ ከኢየሩሳሌም መናገር የነበረባቸው ትምህርት የእግዚአብሔር ቃል መሆን ነበረበት። ከሰማርያ ነቢያትና ካህናት በላይ የከፋ ኃጢአት ሰርታችኋል ነው የሚላቸው ኤርሚያስ። የለየላቸው የበዓል ነቢያት ካደረጉት ኃጢአት በላይ የሆነ ኃጢአት ሰርታችኋል፣ ምክንያቱም ታመነዝራላችሁ ይላቸው። ኤርሚያስ 23:14 ያመነዝራሉ። እነማን? የኢየሩሳሌሞቹ።
በሐሰት ይሄዳሉ፣ ሐሰት ይናገራሉ። ካህን ሐሰት ከተናገረ፣ ነቢይ ሐሰት ከተናገረ፣ መኳንንቱ ሐሰት ከተናገሩ፣ ገዢዎቹ ሐሰት ከተናገሩ፣ አገር መጨረሻዋ ምንድን ነው? ትውልድ መጨረሻው ምንድን ነው? ቤተ መቅደሱ መጨረሻው ምንድን ነው? ቤተ ክርስቲያን መጨረሻዋ ምንድን ነው የሚሆነው? ምንድን ነው የሚሆነው? በሐሰት ይሄዳሉ። እርምጃቸው በሙሉ ከእውነት ጋር መቆም ሳይሆን ከሐሰት ጋር መቆም ነው። እነማን? የኢየሩሳሌም ነቢያት የበዓል ነቢያት ናቸው? አይደለም። ራሳቸውን ሲገልጡ እንዴት አድርገው ነው የሚገልጡት? የእግዚአብሔር ነቢያት ነን፣ የእግዚአብሔር ካህናት ነን ብለው ነው። እግዚአብሔር ይቅር ይበለን። የእግዚአብሔር ካህናት ነን እያሉ፣ የእግዚአብሔር ነቢያት ነን እያሉ፣ የጣዖት ነን ብለው አስተው ቢሆን ኖሮ አንድ ነገር ነው። የእግዚአብሔር ነን እያሉ ካሳቱ ከነዚህ ከዘመናችን ነቢያት እግዚአብሔር ይጠብቀን። ስለነሱ ኃጢአት እግዚአብሔር እኛን ይቅር ይበለን። ለምን? ፍርዱ ሲመጣ የጋራ ነው። ቁጣው ሲመጣ የጋራ ነው። ቢያንስ እኛ ላይ ባይወርድ ምድሪቱ ላይ ሲወርድ፣ አካባቢው ላይ ሲወርድ ያገኘናል በተወሰነ ደረጃ። ወገኖቼ መጽሐፍ ቅዱሳችን በሐሰት ይሄዳሉ፣ ማንም በክፋቱ እንዳይመለስ የክፉ አድራጊዎችን እጅ ያበረታሉ። ማንም ከክፋቱ እንዳይመለስ የክፉዎችን እጅ ያበረታሉ። እንዴ የኢየሩሳሌም ነቢያት ክፉ ሰዎችን በርቱ፣ ልክ ናችሁ፣ አይ ምንም ንስሐ ልትገቡበት የሚገባ ነገር የለም፣ እንዲያውም እግዚአብሔር ከእናንተ ጋር ነው የሚሉ ከሆነ፣ የሚገለውን እግዚአብሔር ካንተ ጋር ነው የሚሉት ከሆነ፣ የሚሰርቀውን እግዚአብሔር ካንተ ጋር ነው የሚሉት ከሆነ፣ የሚያመነዝረውን እግዚአብሔር ካንተ ጋር ነው፣ ሰዶማዊውን እግዚአብሔር ካንተ ጋር ነው የሚሉት ከሆነ ምንድን ነው የእግዚአብሔር ክህነታቸው? ምንድን ነው የእግዚአብሔር ነቢይ የመሆናቸው ጥቅም? ወገኖቼ በኢየሩሳሌም የተሰራው ይሄ በደል፣ ካህናቱ የሰሩት በደል፣ ካህናቱ የሰሩት ነውር እነሱ ላይ ብቻ አላበቃም። በእነሱ ስር የነበረውን ሕዝብ በሙሉ አሳተው። ያ ደግሞ የእግዚአብሔርን ቁጣ ቀሰቀሰ፣ የእግዚአብሔርን ፍርድ ቀሰቀሰ። ንስሐ እስኪገቡ ድረስ ታሪኩን ታውቁታላችሁ። ሄደው በባዕድ ምድር ስደተኛና ባሪያ ሆኑ። ካህን ሲስት፣ ነገስታት ሲስቱ፣ ነቢያት ሲስቱ፣ ህዝብን ስለሚያስቱ ውድቀቱን አገር አቀፍ ያደርጉታል። ውድቀቱን የትውልዱ ያደርጉታል። 70 ዓመት እስኪፈጸም ድረስ 70 ዓመት የባርነት ዘመን፣ የስቃይ ዘመን፣ የፈተና ዘመን፣ የለቅሶ ዘመን። ምክንያቱን ግን ስንፈልግ ምክንያቶቹ መሪዎቹ ናቸው። መልእክቴ ይህ ነው። ተማሪ ከአስተማሪው ስለማይበልጥ፣ አስተማሪዎች ከሳቱ ተማሪው መሳቱ ግድ ስለሆነ፣ ተማሪ አስተማሪውን እንጂ ሌላ ፈጽሞ መምሰል ስለማይችል፣ ምዕመን ካህናቶቹን፣ ነቢያቶቹን፣ አገልጋዮቹን እንጂ ሌላውን መምሰል ስለማይችል፣ እኛ እኮ ሁላችንም እንደምናውቀው ስም ነው እንጂ ያለን ህይወት የለንም። ብዙዎቻችን ስም ነው እንጂ ያለን ህይወት የለንም። ምን ማለት ነው? ክርስትናችን አፋችን ላይ ነው እንጂ ተግባር የለውም። ካህናቶቻችንም ነቢያቶቻችንም ብዙዎቹ፣ ሁሉንም ማለት አይደለም። በኤርሚያስም ዘመን ኤርሚያስ የእግዚአብሔር ካህን፣ የእግዚአብሔር ነቢይ ነበር፣ ታማኝ ነበር፣ እውነተኛ ነበር። ነበሩ ጥቂቶች ከእርሱ ጋር፣ አብዛኛው ግን አምጾ ነበር። የአብዛኛው አመፅ ያመጣው ፍርድ ነው እስራኤልን የመታው፣ እስራኤልን የበተነው። ዛሬም በእኛ ዘመን አብዛኛው ክርስቲያን ነኝ የሚል የሚኖረው ግን የአመፃ ኑሮ ነው፣ የጥላቻ ኑሮ ነው፣ የክፋት ኑሮ ነው፣ የማስመሰል የግብዝነት ኑሮ ነው። ኃጢአተኛውን ተመለስ የሚለው የለም፣ ንስሐ ግባ የሚለው የለም፣ አትግደል የሚለው የለም፣ አትጥላ፣ አትስረቅ የሚለው የለም። እኔ የምፈልገውን አምጥቶ እስከሰጠኝ ድረስ እግዚአብሔር ካንተ ጋር ነው ብሎ የሚያበረታው ነው ያለው። ምን ነው ሲባል የሰዓቱ ነቢያት ነን ያሉን፣ የሰዓቱ ካህናት ነው ያሉን። እግዚአብሔር የማይፈራበት ሁኔታ ውስጥ ነው ያለነው። ይሄን ለማስቀረት ወደ ራሳችን እንመልከት። እኛም እኮ ብዙ ጊዜ የምንሰማው እነሱን ነው የምንሰማው።
የእግዚአብሔርን ቃል ከምንሰማ፣ በእግዚአብሔር ቃል ከምንቀረጽ እነሱ እግዚአብሔር እንዲህ ይላል ይበሉኝ ብለን ነው የምንሄደው። የማይፈጸም ነገር እንደሚነግሩን እንኳን እያወቅን ወደዛ ነው የምንሮጠው። ይሄ እግዚአብሔርን አለመውደዳችንን ያሳያል። ቃሉን አለመውደድ እግዚአብሔርን አለመውደድ ነው። የእግዚአብሔር ቃል ከእግዚአብሔር አፍ የወጣ የእግዚአብሔር ሐሳብ ስለሆነ ያንን የእግዚአብሔርን ቃል አለመውደድ እግዚአብሔርን አለመውደድ ነው። እግዚአብሔርን መውደዳችን የሚገለጠው ቃሉን በመውደዳችን ነው። እግዚአብሔርን መውደዳችን የሚገለጠው ወደ ጸሎት፣ ወደ እግዚአብሔር ቃል፣ ክርስቶስን ወደ መምሰል የምንሮጥ የምንተጋ ከሆነ ነው። ያንን ማድረግ ካልቻልን እግዚአብሔርን አለመውደዳችንን ነው የሚያሳየው። እግዚአብሔርን የማንወድ ስንሆን ወንድማችንን የማንወድ እንሆናለን። ስለዚህ አሁን እዚህ ጋር የምታዩቸው ሰዎች እግዚአብሔርን የማይወዱ መሆናቸውን መጽሐፉ ያረጋገጠልን የክፉ አድራጊዎችን እጅ የሚያበረቱ ነቢያት እግዚአብሔርን አይወዱም፣ አይወዱም ፈጽሞ። ህዝቡን እንደ ሰዶምና እንደ ገሞራ ወደ መሆን የሚያሳድጉ ነቢያትና ካህናት አገልጋዮች ፈጽሞ እግዚአብሔርን አይወዱም። ሰዶምና ገሞራ እኮ በእግዚአብሔር ላይ በማመጻቸው ምክንያት በመጨረሻው ፍርድ ያገኛቸው ናቸው። ሰዶምና ገሞራ በዛ ዙሪያ የነበሩ ሌሎች አምስት ከተሞች አንድ ላይ የእግዚአብሔር ፍርድ ያገኛቸው ናቸው። ለምን የእግዚአብሔር ፍርድ ያገኛቸው ቢባል በመሃላቸው ይህንን እርኩሰት እንዲያቆሙ፣ ይህን ነውር እንዲያቆሙ፣ ይህንን የእግዚአብሔርን ቁጣ የሚቀሰቅስ ነገር እንዲያቆሙ የሚመክር፣ የሚያስተምር፣ የሚመልስ ካህንና ነቢይ አልነበረም። ሆዱን ብቻ የሚሞላ እነሱን መስሎ የሚኖር ለእግዚአብሔርም ለሰውም ያልታመነ ነበራቸው። እነዚህ በኢየሩሳሌም ያገኘናቸው ነቢያት ኤርሚያስ አይቶ ያለቀሰላቸው፣ ኤርሚያስ አይቶ አጥንቴ በውስጤ ተናወጠብኝ ብሎ ያላቸው ሰዎች እኮ ለስም ነቢያት ናቸው፣ ለስም ካህናት ናቸው። ግን የሚኖሩት ኑሮ የሚያስደነግጥ ነው፣ የሚያስፈራ ነው። አመንዝራዎች ናቸው፣ ሐሰተኞች ናቸው። ሰው ከክፋቱ እንዲመለስ የሚያደርጉ ሳይሆን በርታ፣ እግዚአብሔር ካንተ ጋር ነው የሚሉት ናቸው። የሚያስታርቁ ሳይሆን የሚያጣሉ ናቸው። ስለዚህ እነዚህ ላይ እግዚአብሔር ቢፈርድ ማን ይጠየቃል? በመሰረቱ እግዚአብሔር ላይ ማንም ምንም ሊናገር አይችልም። እግዚአብሔር ጻድቅ ነው። እግዚአብሔር እውነተኛ ነው። እኛ ነን ያልገባን እንጂ እግዚአብሔር ተሳስቶ አያውቅም፣ አይሳሳትም። አያችሁ ወገኖቼ፣ እንደ ሰዶምና እንደ ገሞራ የሆነ ህዝብ እንዴት ኢየሩሳሌም ውስጥ ይፈጠራል? እንዴት ይፈጠራል ወገኖች? ሰዶም ገሞራ ተብሎ የሚጠቀስ ህዝብ እንዴት የታላቁ ንጉሥ ከተማ በመባል በምትታወቀው ኢየሩሳሌም ውስጥ በሚኖሩ ነቢያት አማካይነት፣ ካህናት አማካይነት እንዴት ይፈጠራል? ለካ ኢየሩሳሌምም ቢሆን ያሉት ካህናትና ነቢያት በእግዚአብሔር ላይ ያመጹ ከሆኑ የሚፈጥሩት ሰዶም ገሞራ የሆነ ህዝብ ነው። ሰዶም ገሞራ የሆነ ትውልድ ነው። የእግዚአብሔርን ቁጣ የሚያነሳሳ፣ የእግዚአብሔርን ትዕግስት የሚፈታተን ትውልድ ነው የሚፈጥሩት። ማን? አስተማሪዎች፣ ማን? ካህናት፣ ማን? መሪዎች፣ ገዢዎች እግዚአብሔርን የማይፈሩ በሚሆኑበት ጊዜ እግዚአብሔርን የማይፈሩትን እግዚአብሔር ከስፍራው አንስቶ የሚፈሩትን ያብዛልን ወገኖች። በትውልዳችን መሃል ትውልድ በመሪው ምክንያት ይጠፋል። ትውልድ በመሪው ምክንያት ይቆማል። መሪ ግን የሚጀምረው ከእግዚአብሔር ቤት ውስጥ ነው ወገኖቼ። ስለ ዓለም አሁን አናውራ። እኔ አሁን ስለ ዓለም ማውራት አልፈልግም ወገኖች። በዓለም ውስጥ ያለውን ማውራት አልፈልግም። ምክንያቱም ዓለም ውስጥ እንዲገንፍሎ ተበላሽቶ የምናየው ነገር መጀመሪያ የእግዚአብሔርንን በምንለው ውስጥ ነው እርሾው ፈልቶ ቦክቶ ወደ ውጭ የሄደው። እኛ መልካም እርሾ መሆን ችለን ቢሆን ኖሮ ውጪው ላይ በጎ ተጽዕኖ ማምጣት እንችል ነበር። የኢየሩሳሌም ካህናት፣ የኢየሩሳሌም ነቢያት እግዚአብሔርን ፈርተው ቢሆን ኖሮ በውጪው ዓለም ላይ በገዢው ላይ፣ በተገዢው ላይ፣ በሀብታሙ ላይ፣ በድሃው ላይ፣ በነጋዴው ላይ በጎ ተጽዕኖ ማድረግ ይችሉ ነበር። አላደረጉም። ለምን አላደረጉም ሲባል መልካም ፈቃዳቸው አይደለም። የሚኖሩት ለእግዚአብሔር ሳይሆን ለሆዳቸው ነው። የሚኖሩት ለእግዚአብሔር ክብር ሳይሆን ለክብራቸው ነው። ለነሱ ክብር ማለት ብርና ወርቅ ማከማቸት ነው። ህንፃ መገንባት ነው። መኪና መለዋወጥ ነው። ለነሱ ክብር ማለት ዛሬ ታላላቅ ብለው ከሚጠሯቸው ሰዎች አጠገብ መቀመጥ ነው። ይቅር ይበለን እግዚአብሔር። እንደሱ አይደለም ክህነት፣ እንደሱ አይደለም ነብይነት፣ እንደሱ አይደለም የእግዚአብሔር አገልጋይነት። የእግዚአብሔር አገልጋይ እንደ እግዚአብሔር ሐሳብ እግዚአብሔርንና ሰውን የሚያገለግል እንጂ እንደ ሰው ሐሳብ ሰውንና እግዚአብሔርን የሚያገለግል አይደለም። አይደለም። ይግባን ባይገባንም አይግባን፣ እውነቱ ግን ይሄ ነው። እውነቱ ይሄ ነው ወገኖች።
ስለዚህ እግዚአብሔር እነዚህ ሰዎች የፈጠሩትን፣ እነዚህ ሐሰተኛ ካህናትና ነቢያት የፈጠሩትን ትውልድ ምን አለው? ሰዶምና ገሞራ። የተገኘ ኢየሩሳሌም ውስጥ። ዛሬ ምን አይነት ትውልድ ነው የፈጠርነው ወገኖች? ምን አይነት ትውልድ ነው እኛ ምድር ላይ የተፈጠረው? እኔ አዝናለሁ በእውነት። ሰሞኑን እንኳ በተፈጠረው ነገር ምክንያት አንዱ ክርስቲያን ለሌላው የሚመልሰውን ስመለከተው አዝናለሁ። ምን አይነት ትውልድ ነው የተፈጠረው? በለው፣ ግደለው፣ አጥፋው፣ ቁረጠው ምናምን የሚል እንጂ ክርስቶስ እኔን በምሕረት ነው ያቆመኝ የሚል፣ እግዚአብሔር ሆይ ለእኔ ያልገባኝ ነገር ቢኖር እንኳን ማረኝ፣ ይቅር በለኝ፣ በምድራችን ላይ ምሕረት አምጣ፣ ሰላም አምጣ የማይል ምን አይነት ዘመን ነው? ከየት ነው የተማርነው? ነቢያቱም ቢሆን በእግዚአብሔር ፊት እንግዲህ ነቢያት ከሆኑ ማለት ነው። በእርግጥ የእግዚአብሔር ነቢያት ከሆኑ፣ ነቢያት ስንል ሁለት አይነት ነቢያት አሉ። ወይ የእግዚአብሔር ናቸው፣ ወይ የሰይጣን ናቸው፣ ወይ የሰው ናቸው። አክዓብ እኮ የራሱ ነቢያት ነበሩት። በፊቱ ቆመው የሚናገሩለት ውጣ፣ ሂድ፣ ተከናወን፣ ድል ታደርጋለህ የሚሉ። አንዳንዶቹ ደግሞ የግል ካህናትም አላቸው፣ የግል ነቢያትም አላቸው። እግዚአብሔር ከሌለበት ምን ዋጋ አለው? እግዚአብሔር መንፈሱን ያሳደረበት የትኛውም የእግዚአብሔር ሰው የትኛውም ካህን መጀመሪያ ወደ እግዚአብሔር ነው የሚመለከተው። ወደ እግዚአብሔር ተመልክቶ እግዚአብሔርን ሰምቶ ዘወር ብሎ ወደ ህዝቡ፣ ዘወር ብሎ ወደ ገዢዎች፣ ወደ መኳንንት፣ ወደ መሪዎች ጥፋቱ ያለው እዚህ ጋ ነው፣ እግዚአብሔር እንዲህ ብሏል፣ ይህን አስተካክል፣ ይህን አስተካኪ ነው የሚለው። ግን አይደለም። ምን ነው ሲባል ካህናቱም አሁን ቅድም እንዳነበብነው ኤርምያስ 23:14 ላይ እንዳነበብነው በሐሰት የሚሄዱ ናቸው፣ የሚያመነዝሩ ናቸው። ከዓለም ጋር አመንዝረዋል፣ ከገንዘብ ጋር አመንዝረዋል፣ ከሴት ጋር አመንዝረዋል። ከምን ጋር አላመነዘርም? ሰው ለእግዚአብሔር ብቻ ካልተለየ እውነትን የመናገር አቅም አይኖረውም፣ የመምከር አቅም አይኖረውም፣ የማቅናት አቅም አይኖረውም። አለዋ ለራሱ። አንድ አባባል አለ ሀገራችን፣ ምን ያለበት ዝላይ አይችልም ይባላል። መዝለል ያልቻለው እንትኑን ስለሚያውቅ ነው፣ ችግሩን ስለሚያውቀው ነው። የራሱን ችግር ስለሚያውቀው ብዘል የሚከሰት ነገር አለ። በመሰረቱ በምን አቅማቸው እውነት ይናገራሉ? ሰው እኮ እውነትን የመናገር አቅም እንዲኖረው አቅም ከሚሆን ከሰራዊት ጌታ ከእግዚአብሔር ጋር የተስማማ መሆን አለበት። ራሱ እግዚአብሔርን የፈራ መሆን መቻል አለበት። እነዚህ ግን አልነበሩም። እነዚህ ግን አልነበሩም። ህዝቡን መክረውና አስተምረው ምን የሚያደርጉ ነበሩ? ሰዶም ገሞራ የሚያደርጉት ነበሩ። የእስራኤልን ህዝብ ሰዶም ገሞራ የሚያደርጉ። ኤርሚያስ ምዕራፍ 23 ቁጥር 15 ላይ እንዲህ አላቸው። ስለዚህ እግዚአብሔር እንዲህ ይላል ስለ እነዚህ ሰዎች፣ እነሆ ከኢየሩሳሌም ነቢያት ዘንድ ርኩሰት በምድር ሁሉ ላይ ወጥቷልና እሬትን አበላቸዋለሁ፣ የሐሞትንም ውሃ አጠጣቸዋለሁ። ይሄ እንግዲህ ኢየሩሳሌም ነው። ልብ በሉ፣ ልብ በሉ። ኢየሩሳሌም ሀገር ውስጥ ነው ይሄ የሆነው። እግዚአብሔር ምን አለ? ከኢየሩሳሌም ነቢያት ዘንድ እርኩሰት በምድር ሁሉ ላይ ወጥቷልና። ከኢየሩሳሌም ነቢያት እኮ ሕግ ነው መውጣት ያለበት። ከኢየሩሳሌም ነቢያት እኮ የእግዚአብሔር ቃል ነው መውጣት ያለበት። ከኢየሩሳሌም ነቢያት እኮ እግዚአብሔርን ፍሩ፣ ንስሐ ግቡ፣ ተመለሱ፣ ገዢ እንደ እግዚአብሔር ቃል ግዛ፣ ተገዢ እንደ እግዚአብሔር ቃል ተገዛ፣ ካህኑ እንደሚገባ አገልግል፣ ነብዩ እንደሚገባ አገልግል የሚል ነበር መውጣት የነበረበት። እርቅ ይሁን፣ ሰላም ይሁን፣ ወንድማማችነት ይሁን፣ ደም መፋሰስ ይቅር የሚል ነበር መውጣት የነበረበት ከኢየሩሳሌም ነቢያት፣ ከታላቁ ንጉሥ ከተማ ነቢያት፣ ከምሕረት አምላክ ከሰራዊት ጌታ ከእግዚአብሔር ነቢያት አፍ መውጣት ያለበት ይሄ ነው። አሁን እዚህ ጋር ምን እንደወጣ ቁጥር 15 አብረን ያነበብነው ምን አለ? ከኢየሩሳሌም ነቢያት ዘንድ እርኩሰት በምድር ሁሉ ላይ ወጥቷል። እርኩሰት ከነሱ ወጥቶ ነው ምድሪቷን የሚወርሰው። ያሳዝናል፣ ያሳዝናል። ይቅር ይበለን እግዚአብሔር። ከነሱ አፍ የሚወጣው ነው ምድሪቷን የሚያረክሰው። ተማሪ አስተማሪውን ነው የሚመስለው። ተማሪ አስተማሪውን አይበልጥም፣ በደንብ የተማረ ግን እንደ አስተማሪው ነው የሚሆነው ብሎን የለም። ስለዚህ ከነሱ የረከሰ ነገር ከወጣ ምዕመኑ ጋር ሲደርስ፣ ህዝቡ ጋር ሲደርስ፣ ትውልዱ ጋር ሲደርስ አብልጦ ያረክሰዋል ማለት ነው። ስለዚህ በዚህ ምክንያት አለ እግዚአብሔር ይማረን። እውነት ነው፣ ይማረን እግዚአብሔር፣ ይቅር ይበለን እግዚአብሔር፣ ይፈውሰን እግዚአብሔር፣ ያስበን እግዚአብሔር። አፉ የሆኑትን ለእውነትና ለጽድቅ የጨከኑትን ትውልዱን እግዚአብሔርን ወደ መፍራት የሚመልሱትን ያብዛልን እግዚአብሔር። እውነትን የሚናገሩትን ቅዱስ ቃሉን ሳይሸቅጡ ሳይጨምሩ ሳይቀንሱ የሚናገሩትን እነሱን ያብዛልን እግዚአብሔር። እርቅና ሰላም ወንድማማችነት የሚሰብኩትን ያብዛልን እግዚአብሔር። እኔ በሆንስ በዚያ ቦታ ያለሁት የሚሉትን ያብዛልን እግዚአብሔር። ዘር፣ ቋንቋ፣ ወገን ሳይለዩ ክርስቶስ ለሁሉ ሞተ የሚሉትን ያብዛልን እግዚአብሔር። ሰው ሁሉ እኮ በክርስቶስ ወንድማማች ነው። ሰው ሁሉ እኮ ክርስቶስ የሞተለትን ክቡር ነፍስ ነው የያዘው የሚሉትን ያብዛልን የሰራዊት ጌታ እግዚአብሔር። እርኩሰትን የሚዘሩትን ሳይሆን፣ ጥላቻን የሚዘሩትን ሳይሆን፣ ብዙ የተለያየ መልክ ቢኖረንም፣ ብዙ የተለያየ ቋንቋ ቢኖረንም፣ ብዙ የጂኦግራፊ አቀማመጣችን የተለያየ ቢሆንም፣ ሁላችንንም ግን የፈጠረን ከአንዱ አዳም ከአንዷ ሔዋን ነው፣ የምንድነውም በአንዱ በአዲሱ አዳም በክርስቶስ ነው የሚሉ ፍቅርን የሚሰብኩ ገንፍሎ የመጣውን ነዶ የመጣውን በሃይማኖት አባትነት በነብይነት በካህንነት ስልጣናቸው የሚያቀዘቅዙ የሚያረጋጉትን ያብዛልን እግዚአብሔር። እንዴት ከኢየሩሳሌም ነቢያት ርኩሰት ወደ ምድር ይወጣል ወገኖች? እንዴት ይወጣል? እንደዛ ከሆነ ኢየሩሳሌም ተስፋዋ ምን ይሆናል? ከተቀደሰው ስፍራ የረከሰ ነገር ከወጣ እንዴት ተስፋ ይኖራታል ዓለም? ከቤተ ክርስቲያን አካባቢ የእግዚአብሔር አገልጋዮች ከሚባሉት አካባቢ የእግዚአብሔር ካህናት ከሚባሉት አካባቢ ነውርና ዝሙት ከተገኘ ዓለም ምን ተስፋ ይኖራታል ወገኖቼ? በእግዚአብሔር ላይ ዝሙት የሚሰሩ የእግዚአብሔር አገልጋዮች እንዴት አድርገው ነው ትውልዱን ወደ እግዚአብሔር የሚያስጠጉት? በእግዚአብሔር ምትክ ገንዘብና ስልጣን ስፍራ የወሰደባቸው ሰዎች እንዴት ታማኝ ሊሆኑ ይችላሉ? እንዴት ነው እኛስ ታማኞች ናቸው ብለን ጠጋ ብለን የልባችንን የምናማክራቸው? እንዴት ይቻላል? በጣም ችግር ነው። ለዚህ ነው ምድር ታለቅሳለች ያለው ቅድም ባነበብነው ክፍል ውስጥ ኤርሚያስ ምዕራፍ 23 ቁጥር 10 ላይ ምድሪቷ ታለቅሳለች ያለው ለዚህ ነው። ለካ ካህናት የታመኑ ሳይሆኑ ሲቀሩ ምድር ታለቅሳለች። ለካ ነቢያት የታመኑ ሳይሆኑ ሲቀሩ ምድር ታለቅሳለች። ወዴት እንሂድ እንግዲህ ይባላል። የእግዚአብሔር የሆኑት እንዲህ ከሆኑ ወደ እነማን እንሽሽ ይባላል። ወገኖች እግዚአብሔር ምሕረት ያርግልን። እግዚአብሔር ለኢትዮጵያ፣ እግዚአብሔር ለኤርትራ፣ እግዚአብሔር ለምንኖርባቸው አገራትና ዓለማት እግዚአብሔር ምሕረት ያርግልን ወገኖች። ስለዚህ እግዚአብሔር ስለዚህ አለ ስለ ስራቸው አለ እሬት አበላቸዋለሁ። ለካ ዛሬ የጣፈጠ እንደበሉ ነገም የጣፈጠ ይበላሉ ማለት አይደለም። እግዚአብሔር በዙፋኑ ላይ አለ። ካልተመለሱ ንስሐ ካልገቡ እግዚአብሔር እሬት ያበላል። እሬት ያበላል። አያችሁ፣ የሰው የሆነ ሬት አለ፣ የእግዚአብሔር የሆነ ሬት አለ። እሬት አበላቸዋለሁ፣ የሐሞትንም ውሃ አጠጣቸዋለሁ። በድለውኛል፣ ሕዝቤን አስተውታል፣ ሕዝቤን መልሱ ብያቸው አጥፍተውታል። ስለዚህ እፈርድባቸዋለሁ አለ። እግዚአብሔር ሲፈርድ ወዴት እናመልጥ ይሆን? ዛሬስ ተሸሽገናል። የተለያየ መሸሸጊያ አበጅተን፣ የተለያየ ምሽግ አበጅተን፣ ዘመድ፣ ወገን፣ ቋንቋ፣ ዘር ምናምን አበጅተን፣ ባለስልጣን፣ ተራ ሰው፣ ገንዘብ፣ የተለያየ ነገር አበጅተን ተመሽገን ሊሆን ይችላል። ይሄ ከሰው ነው የሚያድነው። ከእግዚአብሔር እግዚአብሔር እሬት ማጠጣት ሲጀምር እሬት አበላቸዋለሁ የሐሞት ውሃ አጠጣቸዋለሁ ብሎ እንዳለ መፍረድ ሲጀምር መራራ ነገር ከእግዚአብሔር ሲወሰን ወዴት ማምለጥ ይቻላል? ወዴት? ይቅር ይበለን እግዚአብሔር። ለዚህ ነው እንመለስ፣ የስራችን ፍሬ ነው አሁን እየሆነ ያለው፣ አሁን እያስለቀሰን ያለው። አሁን ምን ነው ጌታ ሆይ አንደኛውን ሳንወጣው ሌላኛው መጣ እያልን ያለነው የስራችን ፍሬ ሆኖ እንመለስ ወገኖቼ። መልእክት ለሌሎች አድርሱልኝ። Share ያላረጋችሁ share አድርጉልኝ። ምናልባት የሚመለስ ካለ ቅሬታ እንኳን እንሆን እንደሆን አንዲት ቁጥር ብቻ አንብቤ ጨርሳለሁ ለዛሬ። ቁጥር 16 ላይ እንዲህ ይላል። ኤርምያስ 23 ቁጥር 16 የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ትንቢት የሚናገሩላችሁን የነቢያትን ቃል አትስሙ፣ ከንቱነትን ያስተምሯችኋል። ከእግዚአብሔር አፍ ሳይሆን ከገዛ ልባቸው የወጣውን ራእይ ይናገራሉ። ለሚንቁኝ ሁልጊዜ እግዚአብሔር ሰላም ይሆንላችኋል ብሏል ይላሉ። በልቡም እልከኝነት ለሚሄድ ሁሉ ክፉ ነገር አያገኛችሁም ይላሉ። አይ ነቢያት፣ አይ ካህናት፣ እግዚአብሔር ይቅር ይበለን ወገኖች። እግዚአብሔር እንዲህ አለ፣ አትስሟቸው አለ። ትንቢት የሚናገሩላችሁን ነቢያት አትስሟቸው፣ ቃላቸውን አትስሙ። እግዚአብሔር እንዲህ ይላል ብለው ሲሏችሁ የእግዚአብሔር ናቸው፣ የእግዚአብሔር ነቢያት ናቸው፣ ኢየሩሳሌም ነው ያሉት፣ አይሁዳውያን ናቸው፣ ከኛ በደምም አንዱ ናቸው ብላችሁ ስታዳምጧቸው የሚነግሯችሁ ግን ከዘላለማዊው ቃሌ እኔ ለእናንተ ካሰብኩት ጋር ፈጽሞ የማይገናኝ ከንቱ ነው። የእነሱን ቃል በሰማችሁ ቁጥር ከንቱነትን ያስተምሯችኋል። እንዴ ነብይ እኮ ማስተማር ያለበት እግዚአብሔርን መምሰልን ነው። ካህን እኮ ማስተማር ያለበት እግዚአብሔርን መስሎ መኖር ምንድን ነው የሚለው ነው። ክርስቶስ ምን አስተማረ? ክርስቶስ ምን ምሳሌነት ትቶልን ሄደ? ሐዋርያቱ ምን አይነት ኑሮ ኖሩ? ምን አይነት እርምጃ ተራመዱ? እንዴት ጌታን አከበሩት? እኛስ እንዴት ጌታን እናክብረው የሚለውን ነው ማስተማር ያለበት። ነገር ግን እነዚህ በኢየሩሳሌም የነበሩ ነቢያት የሚያስተምሩት ቃል፣ የሚናገሩት ቃል በእግዚአብሔር ስም ከእግዚአብሔር አፍ ሳይሆን ከገዛ ልባቸው እያወጡ፣ ከገዛ አእምሯቸው እያወጡ፣ የሰውን ስሜት እያነበቡ፣ የሰውን ፍላጎት እያነበቡ የሚነግሯችሁ እነርሱ የሚያስተምሯችሁ ነገር መንፈሳዊ የሚያደርግ ሳይሆን ከንቱ የሚያደርግ ነው። ከንቱነትን ያስተምሯችኋል። ከንቱ ምንድን ነው? ሰለሞን እንዲህ ይላል፣ ከፀሐይ በታች ያለውን ነገር ብልጽግናውንም፣ ድህነቱንም፣ ከፍታውንም፣ ዝቅታውንም፣ መክበሩንም መዋረዱንም በዝርዝር ምን ማለት እንደሆነ የተናገረው ሰለሞን ከፀሐይ በታች ያለውን ነገር በሙሉ የከፍታውን ከፍታ፣ ብርና ወርቅና ሀብት ማከማቸትን፣ ስልጣንን ማከማቸትን፣ ሚስትንም ማብዛትን፣ እነዚህን ነገሮች በሙሉ አንድ ላይ ሰብስቦ ከፀሐይ በታች ያለው ነገር ሁሉ ከንቱ ነው ይላል። ከንቱ የከንቱ ከንቱ ነው ይላል። ምን ማለት ነው? ለአሁን እንጂ ለዘላለምም አይጠቅም፣ ለዘላለም ሕይወት የማያበቃ፣ እግዚአብሔር እንዲከብርበት የኛም የውስጥ ጥያቄ መልስ እንዲያገኝበት፣ ሰዎችም እኛን ተመልክተው ወደ እግዚአብሔር እንዲቀርቡበት የማይጠቅም፣ የሞተልንን ጌታ ወደ መምሰል የማያደርስ፣ የምድሩን እያዩ የሰማዩን ወደ መጣል የሚያመጣ፣ ጊዜያዊውን በዘላለማዊው መለወጥ የሚያመጣ ሳይሆን ዘላለማዊውን በጊዜያዊው መለወጥን የሚያመጣ ያ ትምህርት ከንቱ ነው። የሚነግሯችሁ ያ ከራሳቸው አፍልቀው የሚነግሯችሁ ነገር ከንቱነትን ነው የሚያስተምራችሁ። እስቲ በአሁኑ ዘመን ምንድን ነው እየተማርን ያለን? ምንድን ነው እየሰማን ያለ ነው ወገኖች? እኔ አንዳንድ ጊዜ እንዲህ ብዬ እጠይቃለሁ፣ ጌታ ሆይ በአሁኑ ዘመን እንዳለን አማኞች ብዛት፣ እንዳለን አገልጋዮች ብዛት፣ እንዳለን ነቢያት ብዛት እንዲህ ምንድን ነው እግዚአብሔርን መፍራት የጠፋው? እንዲህ ደፋር ያደረገን ምን ብንሰማ ነው? ምን ቢያስተምሩን ነው? ወይ እኔ ምን አስተምሬ ነው እኔ የማገለግላቸው ወንድሞቼ እህቶቼ እንደሚገባ መራመድ ያቃታቸው፣ እግዚአብሔርን መምሰል ያቃታቸው ብዬ እጠይቃለሁ። ምንድን ነው እኔ ጋ ነው ወይ ችግሩ? እኔ ቃልህን አልነገርኩም ወይ? እዚህ ጋር ከንቱ የሆኑበትን ምክንያት እግዚአብሔር ለኤርሚያስ ምን ብሎ አለው? ነቢያቱ ከገዛ ልባቸው እያፈለቁ እኔ ያልተናገርኩትን ራእይ እያሉ ትንቢት እያሉ ስለነገሯችሁ እናንተም ያን ተቀብላችሁ ስለተራመዳችሁ የተማራችሁት ነገር ከንቱነት ነው። የተማራችሁት ነገር እኔን የማያከብር፣ እናንተን የማያጠቅም፣ ከወንድማችሁ የማያስማማ፣ ከወገናችሁ የማያስማማ፣ ከሀገራችሁ የማያስማማ፣ እርስ በርሳችሁ የማያዋድዳችሁ ነገር ነው የነገሯችሁ። ሰው ከጌታ ሰምቶ ወንድሙን አይጠላም። ሰው ከጌታ ሰምቶ ግፍ አይሰራም፣ በደል አይሰራም። ሰው ከጌታ ሰምቶ ጣዖት አምላኪ አይሆንም፣ ከንቱ አይሆንም። ጌታን አግኝተን ልብ አገኘን ወገኖች፣ ስሙ ይባረክ። ጌታን አግኝተን ሰው ሆንን። ጌታን አግኝተን እንዲህ ተብሎ እንደተጻፈ የእግዚአብሔርም ልጅ እንደመጣ እውነት የሆነውን ነገር እናውቅ ዘንድ ልቦናን እንደሰጠን እናውቃለን ተብሎ እንደተጻፈ ልቦና ተሰጠን፣ ወደ ማስተዋል መጣን እንጂ ከንቱነትን አልተማርንም ከጌታ። ምን ነው የዚህ ዘመኑ ከንቱ ተማረ? ምን ነው የዚህ ዘመኑ ጥላቻ ተማረ?
ምንድን ነው ምክንያቱ ሲባል የተነገረው የተጻፈው ሳይሆን ከሰው ልብ የፈለቀው። የተነገረው ክርስቶስን እንዲመስል የሚያደርገው ሳይሆን የሚያታልሉትን አስተማሪዎቹን እንዲመስል የሚያደርገው ነው። ተማሪ አስተማሪውን አይበልጥም፣ ፈጽሞ የተማረ ግን እንደ አስተማሪ ይሆናል ስለሚል አስተማሪው ራሱ የሆነውን አስተማረ፣ የተማረውም አስተማሪውን ሆኖ አረፈው ማለት ነው። ልክ እስራኤል ሀገር እንደሆኑት ከነዚህ አይነቶቹ ካህናትና ነቢያት ተምረው፣ ከነዚህ አይነት መኳንንትና ገዢዎች ተምረው ኢየሩሳሌምን ሰዶም ገሞራ የሚል ስም እንድታገኝ እንዳደረጓት ሁሉ እንዲሁ በእኛም ዘመን አስተማሪዎቻችን የሰሩን እነሱን እንድንመስል ነው። ስለዚህ መሰል ናቸው። በፍሬ ስንገለጥ የምንባላ ሆንን። በፍሬ ስንገለጥ የምንሳደብ ሆንን። በፍሬ ስንገለጥ ደም ማፍሰስ ምንም የማይመስለን ሆንን። በፍሬ ስንገለጥ ወንድማችንን በእግዚአብሔር መልክና ምሳሌ የተፈጠረውን ወንድማችንን ስለ ቋንቋው፣ ስለ ሃይማኖቱ፣ ስለ መልኩ፣ ስለ ድህነቱ፣ ስለ ብልጽግናው ማንቋሸሽ፣ ማጣጣል ምንም አይደለን ብለን የምናስብ ክርስቲያኖች ነን የምንል ሆንን። ይሄ ነው ሰዶም ገሞራ ወገኖች፣ ይሄ ነው ሰዶም ገሞራ። ከየት መጣ ነው? ይቅር ይበለን እግዚአብሔር። አያችሁ ወገኖች፣ ለካ ትውልዱ የአስተማሪዎቹ ውጤት ነው። የብዙዎቹ አስተማሪዎቹ ውጤት ነው ትውልዱ። እኛ የትኛው ነን? እኛ የትኛው ነን ወገኖች? ከገዛ ልባቸው የተናገሩ ከሚያስቱት ነን ወይንስ የተጻፈውን እየገለጥን የማይሻረውን ዘላለማዊውን የእግዚአብሔርን ቃል ከትንቢቶች ሁሉ ይልቅ የጸናውን የትንቢት ቃል አውጥተን ቃሉ እንዲህ ይላል ነው የምንለው ወይንስ ደመናውን እያየን እንደ ሜትሮሎጂ ምልክት እያዩ ደመና እያዩ ንፋስ እያዩ የሰውን ስሜት እየኮረኮሩ እንደሚናገሩትና መጨረሻ ላይ ትውልዱን ሰዶም ገሞራ እንደሚያደርጉት የትኛው እንሆን? ለዚህ ነው እኛው ነን ምክንያቱ። እኛ እንመለስ መጀመሪያ፣ እኛ እንቃና መጀመሪያ፣ እኛ ንስሐ እንግባ መጀመሪያ። እኛ ነን የበደልንህ መልካሙን ምሳሌነት ማስቀመጥ ያቃተን፣ እኛ ነን በመንገድህ መራመድ ያቃተን፣ እኛ ነን ምሳሌነትን ማሳየት ያቃተን። እግዚአብሔር ሆይ ቤትህን ማር። ፍርድ ከእግዚአብሔር ቤት ጀምሮ የሚልበት ምክንያት ነው። ሲፈርድ እግዚአብሔር የሚጀምረው ከቤቱ ነው። ኢየሩሳሌም ውስጥ ነው የጀመረው ስላመጹበት። ወገኖቼ እንግዲህ ለዛሬ እዚህ ጋር ላቁ። ጌታ ቢፈቅድና ብንኖር ረቡዕ ዕለታ፣ ዛሬ ሰኞ ነው። ረቡዕ ዕለታ ማታ ከዚህ ተከታዩን ክፍል አብረን እናያለን። ይህንን መልእክት እናንተም ስሙት፣ ለሌሎችም እንዲሰሙት አድርጉልኝ። ማንንም ተጠያቂ አናድርግ። ነገስታትን መምከር ያቃተን፣ ማቅናት ያቃተን፣ ምሳሌነት ማሳየት ያቃተን፣ እግዚአብሔርን መፍራት ማሳየት ያቃተን፣ ፖሊሱን፣ military ውን፣ ገዢውን፣ ተገዢውን እግዚአብሔርን ወደ መፍራት ማምጣት ያቃተን እኛ አገልጋዮች ነን የምንለው፣ እኛ ክርስቲያኖች ነን የምንለው ነን። ትላንትና ስላልሰራን ዛሬ ፍሬው መጣ። ዛሬ ፍሬውን ለመቀየር መጀመሪያ መደረግ ያለበት ወደ እግዚአብሔር መመለስ፣ ወደ ውስጥህ መመለስ። ጌታ ሆይ የተራመድኩት እርምጃ ከሰው ተደበቀ እንጂ አንዳንዶቹማ ከሰውም አልተደበቀም። አደባባይ ላይ ነው እየተደረገ፣ አደባባይ ላይ፣ መድረክ ላይ ጌታ ቢፈቅድ ረቡዕ እናየዋለን። አደባባይ ላይ ይሄን ያህል ሰው ደፋር ሆኗል። ይሄ ድፍረት አዲስ አይደለም። የሚያመጣውም ውጤት አዲስ አይደለም። አስቀድሞ መጥቶ ስለነበረ የዘመን ፍጻሜ የደረሰብንን እኔና እናንተን ለማስጠንቀቅ ስለተጻፈ ያንን እያየን የሚመለስ ካለ እንዲመለስ፣ የማይመለስም ከሆነ ደግሞ እያወቀው ከአምላኩ ጋራ ፊት ለፊት እንዲገናኝ፣ በፍርድ እንዲገናኝ ለእግዚአብሔር እንተዋለን። እኛ ግን እግዚአብሔርን እንፍራ። እኛ ግን በእውነት በእግዚአብሔር ፊት በንስሐ እንውደቅ። በዚህ በሮም ያለነው አብያተ ክርስቲያናት የጾም ጸሎት ሳምንት ላይ ነው ያለን። እግዚአብሔር ሆይ ማረን ብለን እየጸለይን፣ እኛን ማረን አልፈህ ደግሞ ሕዝብህን ማር ብለን እየጸለይን፣ ወደ ሰላም መልሰን፣ ወደ ወንድማማችነት መልሰን፣ ከዚህ ነገር ተጠቃሚ የለም ብለን እየጮህን ነው። ከያላችሁበት አብራችሁን ራሳችሁን ከማየት አልፋችሁ ለምድራችን፣ ለሕዝባችን፣ ለትውልዳችን ወደ መማለድ፣ ለገዢዎች፣ ለነገስታት፣ ለመኳንንት፣ ለፖለቲከኞች ወደ መማለድ እንድትመጡ በጌታ ፍቅር ጠይቃችኋለሁ።
ለዛሬ እዚህ ጋር ጨርሳለሁ። ጌታ ይባርካችሁ። አጭር ጸሎት እንጸልይና እንጨርስ። ቅዱስ አባታችን እግዚአብሔር ሆይ፣ ስለ ቅዱስ ቃልህ እናመሰግንሃለን። እውነት ነው፣ በቃልህ እንደተጻፈው እኛ አገልጋዮችህ፣ እኛ በስምህ የተጠራነው ሕዝብህ፣ ጌታ ሆይ፣ ካህናትና ነቢያት አንተን ፈርተን ቢሆን፣ አንተን ታዘን ቢሆን፣ መልካሙን ምሳሌነት አሳይተን ቢሆን፣ ከልባችን ወደ አንተ ጸልየን ቢሆን የሆነው ነገር ባልሆነ ነበር። ተጠያቂዎቹ እኛ ነን። ጌታ ሆይ፣ በኢየሱስ ክርስቶስ ስም ይቅር በለን። እግዚአብሔር ሆይ፣ በናዝሬቱ በኢየሱስ ስም በምሕረትህ አስበን። ልዑል አምላክ እግዚአብሔር ገዢዎቻችንን፣ መኳንንቶቻችንን፣ ፖለቲከኞቻችንን፣ ታላላቆችን፣ ታናናሾችን በዚህ ምሕረት ታስብ ዘንድ እንለምንሃለን። እባክህ ጌታ ሆይ ወደ አንተ መልሰን። እባክህ እግዚአብሔር ሆይ ከደነደነ ልብ ታደገን። እግዚአብሔር ሆይ ፍላጎታችንን ተከትለን ወደ ጥፋት ከመሮጥ ጠብቀን። ክብር በሰማይ፣ ክብር በምድር፣ ክብር ከምድር በታች ላንተ ብቻ ይሁን። ከፍ ከፍ በልልን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን አሜን። ወገኖቼ እግዚአብሔር ይባርካችሁ። ይህንን መልእክት እስካሁን ገብታችሁ share ያላረጋችሁ share እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ከዚህ በተረፈ ደግሞ ምናልባት የ YouTube account ኣችንን የፌስቡክ account ኣችንን subscribe አድርጋችሁ follow በማድረግ እንድትከታተሉን ዘወትር በሳምንት ውስጥ በትንሹ 3 ቀን ፕሮግራሞች አሉን። የተለየ ነገር ካልተፈጠረ ዘወትር ሰኞ እና ረቡዕ ፕሮግራሞች አሉን። በዚህ መልክ ተከታታይ ትምህርቶች አሉን። አርብ አርብ ደግሞ የተስፋን እንናገር ፕሮግራማችን አለ። በግብረ ሰዶም ላይ በሰፊው እየሰራን ነው። እንግዲህ ወደ 15ኛው ክፍል ፕሮግራም የፊታችን አርብ ይኖረናል ከዶክተር ስዩም አንቶኒዮስ ጋር። ጌታ ኢየሱስ ይባርካችሁ። ለምድራችን እንጸልይ፣ ለሕዝባችን እንጸልይ። ተባረኩ። ሰላም እደሩ ወገኖች።